እኔ ያስቀመጥኩት ልብስ ለብሶ እንዳይሆን።
አዎ አንተ ራሱ ነው የሌለ ነው። አንተ ግን ልባብ ልብስ ሰው ይፈልጋል።
ምን ለማለት ነው?
ይህ ሰውነት ይኖር መጀመሪያ።
ይሄ ጉድ አምሮብሃል።
ምን ታደርገዋለህ? ልብስ እኮ በቃ ሰቀውን ነው የሚፈልገው።
ግን እንዳታቀረሽበት።
ይህ መጃጃላችሁ ደግሞ እንዴት እንዳስጠላኝሽ።
እኛስ እንዴት ነው?
በቃ የምፈራው ቀን ደረሰ ማለት ነው አይደል?
ቆይ ምን እሺ ነው ሰፈረው የነበረው?
ትምህርት የምትጀምሩበት ጊዜ ነው። ምን አለ ባልደረሰ እያልኩ ስጸልይ ነበር።
ለምንድን ነው የምትጸልየው?
ምክንያቱም ከማን ጋር ውላለሁ ብዬ ነው።
እሱ ነው እንዴ?
ምን ችግር አለው? ሰፈር ውስጥ እያውደለደሽ ከነማማ ዝናሽ ጋራ ምስር እየለቀምክ ጎመን የቀነጠስክ ምናምን ቡናሽን ሻት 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 እያልሽ የእድሜሽን ትፈጃለሽ።
ወይኔ ቡቸራ፣ እኔ እኮ መማር እንደዚህ እንደሚያስቀና አልገባኝም ነበር።
ቆይ ገጠር እያለ ለምንድን ነው ያልተማርከው?
ጥጋብ ልቤን ንፍት አድርጎት ነው።
አረ እንደዛ አይደለም፣ እንደሱማ አይደለም።
እና ምን እሺ ነው?
ይኸውልሽ አቡሻ ምን አደረገ መሰለሽ? ልክ መጽሐፉን ግልጥ ያደርገዋል፣ የእባብ ምስል ሹልክልክ አላለም። ከዛ በኋላ ፋጣ ልጅ ያራዳልች።
በአካንት ወደዚህ ሄዳ አትቀደድ። ዝም በለው፣ እስከ 3 ድረስ ተምሬያለሁ። እሺ።
ኧረ እባክህ 1 2 3 በለው፣ ሌላስ የለም።
ሚኪ አሁን እኮ እኛ ለቦቼ ምሁሮች ሆነ ማለት ነው።
ናሳሌ ሁላ ነው ያለ።
You know ሚኪ, the sun rise in the east.
Of course, of course, ኢትዮጵያ is East African country.
እንዴ very
very good, very good። ኧረ አቡሻ በቃ ይብራበት፣ ይሄ ልጅ ሆድ እየባሰው ነው እንዳያለቅስ።
ምን እናደርገው እንዲያው?
አይ የአሁኗ እንግሊዘኛ ቆንጆ እኮ ናት። እስኪ ገልብጡልኝ በአማርኛ።
እዚህ ላይ ምሁር አቡሽ ነው፣ አቡሽ ይገልብጣል።
አቡሻ በእናትሽ ገልብጭልኝ።
Style well እንግዲህ ምን መሰለ፣ የመጀመሪያው እኔ ያወራሁት በጣም ምሁሮች የሚፈታተኑበት እንግሊዘኛ ሲሮጡ የታጠቁ ሲሮጡ ይፈታል ስለው የመጀመሪያው የኔ እሱ ምን አለኝ፣ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ አለኝ።
የምርህን ነው ግን?
አዎ የምሬን ነው።
ወይኔ ቦቼ፣ ይህን እንግሊዘኛ ሲሰሙ ነው አሁን ተማር ልጄ እያሉ መስፈን።
በቃ ከደበረሽ እነ ቀስቴ ቃቁሽሽ እኛ ረፍዶብናል።
ደግሞ ዳርዳር ይዛችሁ ሂዱ እሺ፣ መንገድ ላይ መኪና እንዳይገባ።
እሺ ማማ።
ጭራሽ ማማ።
ይቅርታ።
ደግሞ ከልጆች ጋር እንዳትጣሉ።
እሺ ማማ።
እጭ ስሙ ደግሞ ከዋሳ ያመጣሁት አሳለሽ ስትመጡ ጠብሼ እንበላለን።
ይቅርብን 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 ይቅርብን።
ለምንድን ነው የሚቀርባችሁ?
ከአሳው በፊት ያንተ ሻታ ስለሚለቅ
አንተ ልጅ ግን ተው ብያለሁ።
ፔፕሲ ፔፕሲ።
ይኸውልህ ቅዱስ፣ በቃ ትምህርት ቤቱ ጋር ደርሰናል። አደራህን ደግሞ መምህር በቃል ወንድሜ ነው ብለህ የማይሆን ነገር እንዳታደርግ።
በቃ ይህን ነገር እኮ ከመጣው ጀምሮ ስትነግረኝ ነው የከረምከው።
እና ወድጄ ነው እንዴ? አመልን ስለማውቀው እኮ ነው።
ቆይ ይህን ያህል እኔ ምን አጥፍቼ ነው?
ተው ቅዱስ፣ ክፉ ደግ አታናግረኝ። እንዴ እስኮላ ደርሶ ለትምህርት የመጣ መሰለህ እንዴ? አባዬን እኮ በረባ ባረበ ወላጅ አምጣ መባል ሰልኪሶት መሰለኝ ወደ እኔ ላክ።
እኔ እኮ የሚረዳኝ ሰው ስላጣው እንጂ እንደምታስቡት አይነት አስቸጋሪ ሰው እኮ አይደለሁም እንዴ።
ኧረ እባክህ እሱን ለሚያውቅህ።
ኧረ በቂ አታካብዳ።
ሌላኛው ትእዛዜ ደግሞ ተሳስተህ ትምህርት ቤት ውስጥ በቄ በቃሉ ብለህ ስጠራኝ እንዳልሰማ።
እንዴ አንተ እኮ ወንድሜ ነህ።
እንኳን ወንድምህ ለምን አባትህ አልሆንም?
እና ማን ብዬ ልጠራ ነው?
Teacher በቃሉ።
አረ የማ fair አይደለም።
ትሰማለህ ቅዱስ? ይሄ fair ይሁን አይሁን የምትወስነው አንተ ሳትሆን እኔ ነኝ። ገባህ?
አቦ በቄ ግን በጣም እያስደበርከኝ።
ትሰማለህ ቅዱስ? ወንድምነት ሌላ ነው። እኔ እዚህ ትምህርት ቤት የተከበርኩ መምህር ነኝ። ስለዚህ የረባ ያልረባ ጥፋት እያጠፋ የተከበረ ስሜ እንዳታጎድፍ።
በቄ ሙት አበዛው ወይ እዛው ማየ ጋላካኝ። እኔ እንዲህ እየተጨናነቁ መኖር አልፈልግም።
አሁን አትበልሰቀኝ። ይልቅ ረፍዷል። አትፈር ፈጠን ፈጠን።
እኔ የምልሽ አንቺ ቹቻ ተመዝግባለች እንዴ?
አዎ ቤዛ ከሐዋሳ ሲመለሱ እንደተመዘገበች ነግራኝ ነበር።
በጣም አሪፍ። ታውቂያለሽ አንቺ ቹቻ ግን በጣም ነው ያሳዘነች።
ውይ በጣም በጣም ነው የምታሳዝነው። በዛ ላይ ደግሞ የቹቻን ጥንካሬ ሳስበው በጣም ነው የሚገርመው።
አትገርምሽም? በዚህ ኑሮ ውድነት ማንም ሳይረዳት፣ በዛ ላይ ደግሞ አንድ ልጅ ይዛ ትምህርቷን መማሩ።
እኔም እኮ እሱ ነው የሚገርመኝ።
ግን ማለት ነው አንቺ እሷን ስታገኛት አለ አይደል ቀለል አድርገሽ በቃ ነገሮችን።
አሁንም ቢሆን እኮ በስልክ ጀምሬያለሁ። የበለጠ ደግሞ ዛሬ ሳገኛት ቀለል አድርግላታለሁ።
በጣም አሪፍ።
ግን በዚህ መሀል ቤዛን በጣም አሳዝናኛለች።
እሷ ደግሞ ምን ሆነች?
ያው በቹቻ ጉዳይ ጥፋተኝነት ተሰምቷታል።
ነገር ግን እኮ ቤዛም ቹቻን ያላዳመጠችበት የራሱ የሆነ ምክንያት አላት አይደል?
እርግጥ ነው ጸጋ ናት ያጣላቻቸው። በዛ ላይ ደግሞ ቀስቴ ለያሬድ እኔና ቤዛ ፍቅረኛሞች ነን ብሎ በመናገሩ የቹቻ እጅ ያለበት ስለመሰላት ነው እንደዛ የሆነችው።
ቆይ ግን ቤዛ ያሬድን ታፈቅሯለች?
አንተማ እንዴ!
ምን ነው
እንዴ እንደዚህ ስትል ደግሞ ቤዛ እንዳትሰማ።
ለምን?
ምን ማለት ነው? የምር በመጀመሪያ አንተ በእነሱ ጓደኝነት ማለት ምን አገባ? ሲቀጥል ደግሞ ያንን እንከፋፍቅሯለች ስትል ቢሰማ እኮ ትገለኛለች።
የምርሽን ነው? እንደዚህ ነው የምታስቢው?
አዎ ቤዛ በጣም ወግ አጥባቂ ናት።
ቆይ ወጎጉን እንተውና ያሬድን ታፈቅረዋለች አታፈቅረው?
ከምትናገረው ነገር ስገምት ድብን ያለ ፍቅር ይዟታል።
እና
ግን እሷ ራሱ ማመን አልፈለገችም።
ቆይ እሱስ?
እድሜ ለቀስቴ፣ እሱማ ሁሉን ነገር አምኗል።
ወይዳ እና ምን ተሻለ?
እኔ ምን አውቃለሁ፣ የሚሻለውን ፈጣሪ ነው የሚያውቀው።
እሱስ ልክ ነሽ። ጎመን በጤና አይደል የሚባለው? ትሰሚኛለሽ አንቺ ከእነሱ ልጆች ጋር ያለሽን ነገር ግን ቀነስ ብታደርጊው ደስ ይለኛል።
ምን እንዳይመጣ
በኋላ አንቺም ከእነሱ ጋር ተጣልተሽ ሐዋሳ ለሐዋሳ ስፈልግሽ ልዞር እንዴ?
ወረኛ አሁን እንሂድ፣ እየረፈደ ነው።
My love፣ እረፍትን ጨርሰን ወደ ትምህርት ቤት እየገባን መሆኑን ሳስብ እንዴት ደስ እንዳለኝ you have no idea።
እኔም በጣም ነበር ናፍቆኝ ነበር።
ግን አስበኸዋል? አሁን ካንተ ጋር ባልታረቅ ኖሮ በምን አይነት ስሜት ትምህርት ቤት እንደምገባ።
የሚያስጠላ ድብርት ነው።
ምን ድብርት ብቻ፣ የመጨረሻ ነበር depression ውስጥ የምገባ።
እኔም እኮ በእንደዚህ አይነት ስሜት ውስጥ ይሄ ነበር ልመጣ ነበር።
Thank you Jesus። ግን መጣላት ሲያስጠላ።
በጣም።
ከዚህ በኋላ ግን መቼም አንጣላም። እሺ?
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ደግሞ አሁን 12ኛ ክፍል ስለሆነ በደንብ ነው ማጥናት ያለብን።
ተስፋ አድርጋለሁ።
ቀጣይ ግን የት ዩኒቨርሲቲ የምንገባ ይመስላል?
እንዴ ሱሲ፣ ቆይ ገና ምኑ ተይዞ ነው እንደዚህ አይነት ሀሳብ ይመጣልሽ?
እንዴ አንድ አመት ማለት እኮ በጣም ትንሽዬ ናት።
ቢሆንም አሁን ማሰብ ያለብን እንዴት አድርገን አጥንተን ጥሩ ውጤት ማምጣት እንዳለብን።
እሱ ልክ ነህ። ግን ማለት ነው ዳይሬክተሩን ሄጄ አናግሬው አንተ ክፍል ነው መግባት የምፈልገው።
እንዴ ዳይሬክተር እኮ ተቀይሯል።
የምርህ ነው?
የምሬን ነው።
Whatever፣ ማንም ቢሆን ሄጄ አናግረዋለሁ። አንተ ክፍል ነው የምገባው።
እሱ ጥሩ ሀሳብ መሞከሩ አይቀርም።
ካላንተማ እንዴት ነው የምማረው?
ቤዚ።
አቤት ሄሉ።
ምነው ብቻሽን እዚህ ትሰሪያለሽ?
አይ እኔማ እህቴን እየጠበቅኳት ነበር።
ቹቻ ማለትሽ ነው?
ታዲያ እዚህ ግቢ ውስጥ ከእሷ ውጭ ሌላ እህት አለኝ እንዴ?
እኔስ?
አንቺማ እኮ እህትነትሽ ከኔ በላይ ለጸጋ እንደሆነ አሳየሽን አይደል?
ቤዚ ግን መቼ ነው እሺ ብለሽ ይቅርታ የምታደርጊልኝ?
አረ ሄሉ፣ እኔ እኮ ይቅርታ አድርጌልሻለሁ፣ ችግር የለውም።
የምርሽ ነው ቤዚ?
አዎ የምሬ ነው። እስከ ዛሬ አውቀሽ የሚሆን ሳታቂ፣ ፈልገሽ የሚሆን ሳትፈልጊ ስላጠፋሽው ጥፋት ከልብ ይቅርታ አድርጌልሻለሁ። ግን ደግሞ ሄለን አንድ ነገር አለ።
ምንድን ነው እሱ?
በቃ ከዚህ በኋላ እኔና አንቺ በፍጹም እንደ ድሮ መሆን አንችልም።
እንዴ ለምን?
ለምን እንደሆነ ልቦናሽ ያውቋል።
ግን እኮ ቤዚ።
Please ሄለን በእናትሽ በቃ ተይኝ። እኔ ለራሴ ብዙ የሚያስጨንቁኝ ነገሮች አሉብኝ።
ምንድን ነው እሱ?
በቃ እኔ በጣም የጥፋተኝነት ስሜት እየተሰማኝ ነው።
እኮ በምን ምክንያት?
በቹቻ ምክንያት።
እንዴት ቤዚቲ?
ቹቻ ልረዳት ባለመቻሌ በጣም ብዙ ዋጋ አስከፍያታለሁ። እሱ ነገር ደግሞ በጣም እየተሰማኝ ነው።
ግን እኮ ታርቃችኋል አይደል?
እሱማ እኮ ታርቀናል። ግን በቃ ቆመ ብዬ ሳስበው በራሴ በጣም እበሳጫለሁ።
ልክ እንደኔ ማለት ነው።
ያ ሌላ ይሄ ሌላ ለዘፋኙ ሄለን ብቻ ለዚህ ማብራሪያ እየጠየቅሽኝ እንዳይሆን።
ማለት አይደለም፣ እንደዛ ሳይሆን
በቃ ካልሆነ ተይኛ።
እኔ የምልህ በቄ፣ አዲሷን አስተማሪ አይታታል?
ምን ታደርግልኝ አይተህ?
ብታያት እኮ።
በል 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 ዝም በል።
ምን አለ አፋፌን ባትለኝ።
አፋፍን እምልህማ ዝም ብል ምን ልታወራ እንደምችል ስለማውቅ እኮ ነው።
ምንስ ባወራ ምን ችግር አለው? ጓደኛማቾች አይደለም?
ብንሆንም እንደዚህ አይነት ነገር ትሆኛልኩ ትሆኝ።
አይ እንግዲህ አታብዛው።
ለመሆኑ ግን ምን መምህር ናት?
አይ እንደዚህ አይነት ነገር አታውራኝ ስላልከኝ ቢቀርብ ነው የሚሻለው።
አይ እንግዲህ እኔ አታውራኝ ያልኩ ሌላ ነገር እንጂ የትምህርት ዝግጅቷን እኮ አይደለም።
ከሆነ ጥሩ። እንግዲህ የተመደበችው በእንግሊዝኛ መምህርነት ነው። ዩኒቨርሲቲ እያለች የተመረቀችው 3.8 cumulative GPA ይዛ ነው።
ቶቶ grade ኡን እንኳን ቶ።
ምን ነው?
አይ ስንታየው የዘመኑን grade መቼ አጣ ነውና።
በል በል በል። አንተ ደግሞ ችግር ይሄ ነው።
ደግሞ ምን ሆንክ?
አንተ የተመረክበት ውጤት two ቤት ሆነና three ቤት የሚያመጡት ሁሉ ሌቦች የሚመስሉ ነገር መቼም አይመቸኝም።
ስንታየው ምክንያቱ ከእሱ ጋር የተገናኘ እንዳልሆነ በደንብ ታውቃለህ።
ምንም ሆነ ምን ምክንያት ለእኔ ሚዛን አያነሳም።
አንተ ቀልድ ስንታየው። ደግሞ ይሄ ልጅ አምና የሚያው ዘንድሮ የሚያው መቼ ነው የሚሻሻለው?
ማንን ነው?
አትያም እንዴ ኢዮስያስ ነው።
ግን በቂ ኢዮሲ እኮ ከትምህርቱ ባሻገር እኮ የሰጠውን ነገር በደንብ ነው የሚይዘው።
እሱ መቼ አጣሁት። ደግሞ ማንበብና ማጥናት ሞቱ ነው። ነገር ግን class ውስጥ ያስተማርከውን መቼም አይረሳም።
ዋናው የሰጠውን ነገር ማወቅ።
ኢዮስያስ ምን አለ እኛን እንኳን ስታይ ፈጠን ፈጠን እያልክ ብትመጣ።
Teacher ዬ፣ class እኮ ብዙም አልተጀመረም ብዬ እኮ ነው።
ብዙም አልተጀመረም ማለት ምን ማለት ነው? ትምህርት ቤት እኮ የማስተማር ስራውን ከጀመረ 3 ቀን አልፎታል።
እሺ ይቅርታ teacher ዬ።
ምንም መደንገጥ እንኳን አልፈጠረብህም?
አረ teacher ዬ ደንግጫለሁ፣ ደንግጫለሁ እውነት።
እንደው ኢዮሲ ዘንድሮ እንኳን እሺ በለኝና እባክህ ተጠንቅቀህ ተማር።
አረ teacher ዬ ዘንድሮማ ግዴታ ነው። አምና ብቻ ሶስት record ያለብኝ ሰው ነኝ።
ኢዮሲ አንተ እኮ ትንሽ ባህሪን ብቻ ማስተካከል ነው። እመነኝ የትምህርት ቤቱ gentle ተማሪ ነው የምትሆነው።
እሱንም አውቃለሁ teacher ዬ፣ ግን ደግሞ አላውቅም የሆነ ነገር ሾጥ ያደርገኛል። እኔ ራሱ አላውቀውም። ከዛ ነገሩን ወስጄ ድብልቅልቅ አደርገዋለሁ።
ለመሆኑ ያ ምስኪን ጓደኛ የት ሄዶ ነው?
ማ ዳግም ነው?
አዎ ዳግም።
ይሄኔ class ገብቶ ፊት ለፊት ወንበር ላይ ቁጭ ብሏል።
ለማንኛውም ትምህርት ቤቱ አዲስ ርዕሰ መምህር ስለመጣ ተጠንቅቀህ ብትማር ይሻላል።
እሺ teacher ዬ።
በቃ አሁን ወደ class ግባ።
የሚገርም።
የሚገርም ይህን ጭንቅላት መጠቀም አቅቶት።
ዘሊ ሳሚ ከዚህ class መሄዱ በጣም በጣም ነው የከፋኝ።
እንግዲህ ምን ታደርገዋለህ?
ከኛ class ወጥቶ ሌላ class መግባቱ በጣም ነው የደበረኝ።
ድሮንም እኮ እኔ ጠርጥሬ ነበረ። በጣም ረባሽ ስለሆነ በቃ ከኛ ለመለየት ብሎ እንደዚህ ያደረጉት። እኔም ግን በጣም ነው የደበረኝ።
ወይኔ ሳሚ፣ ወይኔ ሳሚ።
ዳንታ ሾፍካት።
ቆይ እሷ ደግሞ ማናት?
አዲሷ የዳይሬክተር ልጅ ናት አሉ።
እውነቴ ነው?
የምር አታምርም?
እንሂድ እንዴ?
ወዴት?
ልጅቷ ጋር ነዋ።
ለምን?
ለመተዋወቅ።
አንተ ያመሃል እንዴ?
ምን ነው?
የዳይሬክተር ልጅ ናት ስትባል አሰማም?
ታዲያ ምን ችግር አለ?
ትሰማኛለህ ዳንታ፣ አርፈህ ትምህርት የምትማር ይሻላል። የዳይሬክተር ልጅ አትነካም፣ አትዳሰስም። እሺ?
እና ልክ እንደ ንፋስ ማለት ነው።
ልክ እንደ ንፋስ።
አቡሻ ሚኪስ?
አሬ እኔ ፒያር እኔን እዚህ ደቅ አድርገሽ ሚኪ። አሬ fair አይደለም።
ምኑ ነው fair ያልሆነው? ፎንቃዬ እኮ ነው።
እንዴ። ለእኔም እኮ ፒያሬ ነሽ።
ኧረ እባክህ ሞኝህን ፈልግ እሺ።
እንዴት?
ምክንያቱም እኔ ከዚህ በኋላ ያንተ ፒያርም ሆነ ፉንቃ አይደለሁም።
አረ ላሽ ፒያሬ ሙች እንደዚህ አይነት ጭዌ አይመስጥም።
ለምንድን ነው የማይመስጠው?
ምክንያቱም ይሄ ትልቅ የአደባባይ ክደት ስለሆነ።
የካድከኝማ አንተ ነህ።
ምን አድርጌ ነው የካድኩሽ?
እኔም ፒያሬ እያልከኝ ከዛ ሄለን ጋር ሄዳ ደግሞ ፒያሬ በደብሬ ተፈርሻ ፊት ምናምን እያልካት አልነበር?
እሱ ነው እንዴ?
አቡሻ በእናትህ እውነቱን ንገረኝ።
የምን እውነት?
እውነት ሄለንን ወዳሃታል እንዴ?
ምን ልታስወጪልኝ አሰብሽ?
በደፈቃ? አዎ።
አሬ እኔ ፒያር፣ ቆይ እሷን ጭዌ እኔ ጋር ባታራምጂ ምን አለ?
እንደውም ዝም ብዬ ክላንስ አድርግህ ደፈቃውን ካንተ ለመጀመር እየተወሰወስኩ ነው።
እና በጊዜ ቁሶ አትይኝም?
የት ልትሄድ ነው? ና።
ሳትደፍቂኝ ከዚህ ብቆሶ ነው የሚሻለው።
እኮ ወዴት?
እኔ እንጃ።
ትሰማኛለህ አቡሻ፣ ሚኪ ሳይመጣ ከዚህ ጋር ትንቀሳቀስና አልፈታህም። እሺ?
እና እሱ እስከሚመጣ እኔ ልደፈቅ?
እሺ በቃ አልደፍቅም። ና ቁጭ በል።
የምርሽን?
አዎ የምሬን ነው።
እስታይ።
የፈለገ ብናደድብህ ብቻህን ሆነህ ሳይ ደስ አይለኝም።
ድሮ ግን የፈለገ ብትናደጅብኝ ቶሎ ትረሺው ነበር።
ምናልባት አሁን ንዴት የቆየብኝ ምክንያቴ የእምነት ጉዳይ ስለሆነ ይሆናል።
እንዴ ጸጊ፣ የማላምሽ ነው እንዴ ይመስልሽ?
እንደሱ እንኳን አይመስለኝም ነበር፣ ግን ሰሞኑን ያሳየኸኝ ነገሮች ደስ አይሉም። ለዛ ነው።
ምን ላድርግ ጸጊ፣ ወድጄ እኮ አይደለም።
ወደህ እንዳልሆነ ስለገባኝ መሰለኝ ዝም ብዬ መጣሁት።
ግን ነገሮች በዚህ ልክ ለምን እንደተወሳሰቡብኝ አልገባኝም።
እመነኝ፣ ሁሉም ነገር በጊዜው ቦታ ቦታውን ይይዛል።
ተስፋ አደርጋለሁ።
እኔ የምልህ ያሬድ፣ ሄለንን አግኝታት ነበር?
አዎ፣ ቅድም ኮሊደር ጋር ተገናኝተን ነበር። ከዛ hi ብላ ጥላኝ ሄደች።
በቃ።
አገርምሽም ጸጊ?
ቆይ ይህች ልጅ ምን ሆናለች?
እኔ ምንም ልትገባኝ አልቻለች።
እሷ እንዲህ በመሆኗ ደብረሃል እንዴ?
አይ ባይደብረኝም ግን ደግሞ ለምን እንደዚህ እንደሆነች ባለማወቄ ትንሽ ቅር ብሎኛል።
የሰው ልጅ የጣለውን ሲያነሱበት ደስ አይለውም የሚባለውን አባባል እያየሁብህ ነው ልበል?
አንቺ ደግሞ ምንድን የምትቀባጥሪው?
እኔማ አልቀባጠርኩም።
እንግዲያውስ ምንም የተጣለም የሚወሰድ ነገርም የለም።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ቆይ ለምንድን ነው ኮፍያ ነው ያለክ?
ባክሽ አዲሱ ርዕሰ መምህር መጥቷል ምናምን ነገር አሉ።
እሱን ነገር ሰምቻለሁ። ደግሞ እኮ ሴት ልጃቸውንም እዚህ ያስገብተዋታል እያለ ዘሌ ሲያወራ ሰምቼው ነበር።
የምርሽን ነው?
አዎ የምሬን ነው።
ስንተኛ ክፍል?
ባልሳሳት 11 A መሰለኝ።
11 A ማለት እነ ዮሲያስ class ማለት ነው።
አዎ እነ ዮሲያስ class።
አይ ይሄ ነገር አላማረኝም።
እንዴት?
እንዴ ምን ጥያቄ ያለው? ዮሲን እያወቅሽው።
ኢዮሲ እኮ ቺኮች ይወዱታል እንጂ እሱ ለቺኮች ብዙም ቦታ የለውም።
ግን ደግሞ ወደውት አፈቀርኩ ሞትኩልህ ምናምን ሲሉት በጣም ነው ደስ የሚለው።
እሱ ላይስ ልክ ነህ።
ስለዚህ ሳያስበው ከዚህ ልጅ ጋር ተነካክቶ እንዳይባረር ነው የምፈራው።
በዛ ላይ እኮ ብዙ record አለበት ሲባል ሰምቻለሁ።
እንዴ ከአንድም ሶስት ነው።
እንግዲህ ፈጣሪ ልቦና ይስጠው እንጂ ምን ይባላል።
ሐዋሳ ቤሌማ ሲዳማ ቤሌማ ሐዋሳ ቤሌ። አንተ ምንድን ነው አሁንም ቆዝመሃል እንዴ?
እንዴት ነው የማልቆዝመው? የተባጨኩት ከፎንቄ ጋር ነው።
እንዴ እና ምን ጣጣ አለው? በፎንቃ ውስጥ እኮ መባጨቅ እኮ ያለ እኮ ነው።
እና ቀለል አድርገው እያልከኝ ነው?
ቆይ ግን ከዚህ በኋላ ከፎንቃችን ጋር ተባጥሰህ የምትቀር ነው እንዴ ይመስልህ?
አላውቅም ቦቼ።
አረ ወንድሜ በእናትህ አታስብ። ከዚህ በኋላ መቼም ነው አንተና ፎንቃችን ተባጥሳችሁ የማትቀሩት።
እስኪ ፈረሰኛውን በል።
ፈረሰኛውን?
እኔ እኮ ዛሬ ሁኔታዋን ሳየው በጣም አስጨንቀኝ ነው።
አግኝታ ነበር እንዴ?
ጠዋት በዚህ ስታልፍ አግኝቻት ነበር።
እና ምን አለችህ?
ፎንቄ በፈረሰኛው አንዴ እንኳን ቆመሽ አዋሪ።
ይኸውልህ ከመንገዴ ዞር በልኝ እሺ።
እሺ ዞር እልሻለሁ፣ ግን መጀመሪያ በማርያም አንዴ እንኳን አዋሪ።
ቆይ ቀስቴ፣ እኔ በህይወት እንድኖር ትፈልጋለህ አትፈልግም?
ምን ጥያቄ አለው? እሱማ እፈልጋለሁ።
እሺ በጓደኞቼ ፊትስ አንገቴ እንድደፋ ትፈልጋለህ?
ኧረ በፍጹም ፎንቄ።
ስለዚህ በቃ ተወኝ፣ ስለ ተወኝ እሺ።
ቆይ እስከ መቼ ነው እንደዚህ የምንሆነው?
እስከ ዘላለም።
እኔ እኮ በጣም እወድሻለሁ ፎንቄ።
ቆይ ቀስቴ፣ ትምህርቴን ትቼ ሚጢጢ ሜዳ ላይ ጥዬ ብን ብዬ እንድጠፋ ነው እንዴ የምትፈልገው?
በፍጹም እንደዛ እንዲሆን አልፈልግም።
ስለዚህ ተወኝ እሺ። ገባህ?
እሺ ግን በቃ ሁሌም አብሬሽ ነኝ። እሺ።
ይኸውልህ ደግሞ ማለት በእኔና በአንተ ጉዳይ ጓደኞቼን የምታስቸግረውን ነገር ብታቆም ይሻላል።
እነ ቤዛን ማለትሽ ነው?
አዎ።
እና ታዲያ ለዚህ ነው እንዴ ነበረ?
አዎ።
እንዴ አንተ ያማል እንዴ እኮ በጣም አሪፍ ጅማሮ ነው። እኔ እንደውም ጭራሽ ቆማ የምታናግርህ አልመሰለኝም ነበር።
የመረ ነው ቦቼ።
መድኃኒዓለምን በቃ አሁን ምንም የሚያሳስብ ነገር የለም። አሁን ስትመጣ አገኛታለሁ፣ fix አደርገዋለሁ ጉዳዩን፣ እኔ አናግራታለሁ።
ተው እባክህ። ከዚህ በኋላ በእኔና በአንተ መሀል ሰው የምታስቸግረው ነገር አቁም ስላለች ቢበራብን ነው የሚሻለው።
እንዴ አንተ ያማል እንዴ? ማን ስለ አንተ ላውራት አለ?
እና
ለእኔም እኮ ፎንቄ ናት። ከእሷ ጋር የማወራው ብዙ ጉዳይ አለኝ።
ኧረ እባክህ።
እንደውም ከአንተ ጋር ስለተባጨቃችሁ እኔ በደንብ አሰማምጣታለሁ። እንዴ ኧረ እንዴ ኧረ እጄ ነፍሴ ላይ ነች። ቀስቴ ሞትብሃለሁ።
ትሰማኛለህ እኔ እንደናቡሻ በፎንቄ ስትመጣ ዝም የምልህ እንዳይመስልህ።
ወይ? እሺ።
ቀስቴ በገብርኤል፣ አረ በገብርኤል በሞት ምን ትጠቀማለህ? ድጋሜ እስር ቤት። ውይ።
ይኸውልህ ስማ፣ ድጋሚ እንደዚህ አይነት ጭውውት ጨዋታ አትጫወትም።
ክርስቶስን አልጫወትም እንዴ መድኃኒዓለምን ምን አገባኝና እኔ ወፍ። አረ ቀስቴ፣ አረ ቀስቴ።
ነግሬሃለሁ።
አንተ ፋራ ነህ እንዳሳመምከኝ እኮ።
እንግዲህ እኔ በፎንቄ የመጣብኝ እንደዚህ ነው የማደርገው።
ኦሆ ጎመን በጤና ነው።
ይቅርታ ባልሳሳት መምህር በቃሉ ማለት አንተ ነህ አይደል?
አዎ መምህር በቃሉ ነኝ። አንቺ ደግሞ አዲሷ እንግሊዝኛ መምህር?
አዎ ሜሮን እባላለሁ። አዲሷ የእንግሊዝኛ መምህር ነኝ።
ወደ ትምህርት ቤታችን እንኳን በደህና መጣሽ።
አመሰግናለሁ።
እና ምን ልርዳሽ?
ባልሳሳት አምና 10ኛ D ክፍል ስም ጠሪ መምህር አንተ ነበርክ አይደል?
አዎ እኔ ነበርኩ።
መልካም። አሁን እነሱ 10ኛ D የነበሩት ልጆች እንዳለ 11ኛ D ክፍል ስለተመደቡ እኔ ደግሞ አዲስ የእነሱ ስም ጠሪ ሆኜ ተመድቤያለሁ እና የልጆቹን ፋይል እንድትሰጠኝ ነበር።
ምን? ቆይ ማን ነው ይህን ውሳኔ ያስተላለፈው?
ርዕሰ መምህሩ።
አቶ ደሳለኝ ማለት ነው አይደል?
አዎ አቶ ደሳለኝ። ምን ነው ችግር አለ?
አዎ ከባድ ችግር አለው።
እኮ ምንድን ነው ችግሩ?
ምናልባት አቶ ደሳለኝ የልጆቹን ባህሪ ያውቅም ይሆናል እንጂ በእርግጠኝነት አንቺን የዛ class ስም ጠሪ አድርጎ አይመድቡሽም ነበር።
ምክንያት?
ምክንያቱም የአሁኑ 11ኛ D ክፍል ተማሪዎች የአምና 10ኛ D ክፍል ተማሪዎች ነበሩ። እነሱ ደግሞ በትምህርት ቤቱ በጣም ከባድ ተማሪዎች ናቸው፣ አስቸጋሪ ናቸው።
እኮ ምንድን ነው ከባድ ያደረጋቸው? እስኪ ንገረኝ።
Class ኣቸውን ቡና class ብለው ያወጁ አስቸጋሪ ተማሪዎች ያሉበት class ነው። እንደውም እኔ መበተን አለባቸው ስል ድጋሚ አንድ ላይ አድርጎ አንቺን መመደቡ ምን የሚሉ ፈሊጥ ነው?
እኔ ያልገባኝ ነገር የልጆቹ አንድ ላይ መሆን ነው ወይስ እኔ እነሱ ስም ጠሪ ሆኜ መመደቤ ነው አንተን እንደዚህ ያስጨነቀ?
ሁለቱ።
ማለት?
መምህርት ሜሮን፣ ልጆቹ በጣም አስቸጋሪ ተማሪዎች ናቸው። አይደለም ላንቺ አምና ለእኔ ከብደውኛል እያልኩሽ ነው።
አሃ አንተን ስለከበዱ እኔንም ይከብዱኛል ብለህ አስበህ ነው?
በትክክል።
እኮ እንዴት?
አንደኛ አንቺ ለትምህርት ቤቱም ለ environment ኡም አዲስ ነሽ።
እሺ እባክህ።
ሁለተኛው ደግሞ ለስራውም አዲስ ነሽ፣ ማለቴ fresh ነሽ።
ሌላስ?
በዛ ላይ ልጆቹ አይደለም ላንቺ ለሴቷ ለእኔ ራሱ አስቸጋሪ ናቸው እያልኩሽ ነው።
ጨረስክ?
አዎ ጨርሻለሁ።
ትሰማኛለህ በቃሉ፣ አቶ ደሳለኝ እኔን የእነሱ ስም ጠሪ አድርጎ የመደበበት የራሱ የሆነ ትልቅ ምክንያት ይኖረዋል።
ምንድን ነው እሱ?
ሴት ስለሆንኩ በብልሃት፣ fresh ስለሆንኩ ደግሞ በ energy እንድሰራ አስቦ ነው። ገባ?
አይ አለማወቅ። መምህርት ሜሮን፣ ልጆቹን እኮ ብታያቸው ብልሃቱ ሁሉ እልም ብሎ ነው የሚጠፋብሽ።
ለሱ ግድ የለም፣ እኔ ሜሮን እንዴት በብልሃት እንደምቀይራቸው አሳያለሁ።
ያርግልሽ።
ስለዚህ አሁን የተማሪዎቹን ፋይል ትሰጠኝ እባክህ።
እሺ።
ምነው አየሽኝ? ቆንጆ ሆንኩብሽ? ያው ሴት ልጅ ብቻዋን ስትቀመጥ ደስ አይለኝም። ለዛ ነው።
ምክንያት?
ምክንያቱም የአዳም ዘር ማስተቸት ሆናል ብዬ ስለማስብ ይሆን።
አጠገቤ የተቀመጥከው የአዳም ዘሮችን ወክለህ መሆኑ ነው?
ምነው ከነሱ ከፍ አልኩብሽ?
እኮ ከአዳም ዘሮች?
አዎ፣ ሲሰራኝ ውሎ አደረና ይኸው ለችግር ዳርጎኝ ቁጭ አለ።
ሲያዩ ግን ሲሰራ ውሎ ያደረ ሳይሆን ጫር ጫር ያደረገ ንድፍ ነው የምትመስለው።
ጨዋታሽ ማር ነው ልበል?
እንጃለ።
ባልሳሳት ለግቢው አዲስ ነሽ።
እንዴት አልክ?
አዲስ ባትሆኝማ ሲሰራኝ ውሎ ሲሰራኝ እንዳደረ አትጠራጠሪም ነበር። ክንፍ የለኝም እንጂ መልአክ በይኝ።
ይሁንልህ።
ኢዮስያስ እባላለሁ።
ሄቨን።
እውነትም ሄቨን። ባልሳሳት የርዕሰ መምህሩ ልጅ ነሽ አይደል?
ማን ነገረ?
የግቢው ተማሪ የሚያወራው ስለማን ሆነና?
ብቻ ስላንቺ እያወሩ ነው እያልከኝ እንዳይሆን።
በትክክል ስላንቺ ነው።
ለምን ስለኔ?
ለጥንቃቄ ያክል ነው።
ጥንቃቄ ነው ያልከው?
ለጥንቃቄ ነው። ምን ነው ገረመሽ?
እንዴት አይገርመኝ። ቆይ መጠንቀቁ ለምን አስፈለገ?
ጥሩ ጥያቄ ነው። አባትሽ serious እንደሆኑ ሁሉም የግቢ ተማሪ ያውቋል። በዛ ላይ በአንቺ ጉዳይ የመጣባቸውን ሰው አይለቁም አሉ ነው።
ማን ነው እንደሱ ያለው?
የኔ ናት አሉ እኮ ምንጭ የለውም። አሉ እኮ ሲሉሽ አሃ አሉ እንዴ ብለሽ ሄደሽ ማውራት ነው። ገባሽ?
ወረኛ ነገር ነህ ልበል?
ምን ነው ለአንቺ ብዬ መስዋዕትነት በከፈልኩ ምላስሽን አርዝመሽ ተንጣጣሽብኝ።
የምን መስዋዕትነት ነው የከፈልከው?
አባትሽ አርደኛ መሆናቸውን እያወቅኩኝ ማንም ተማሪ ቀርቦ ሊያወራሽ እየፈራ እኔ ግን ህይወቴን አደጋ ላይ ጥዬ ቀርቤ ስላጫወትኩሽ ምላስሽን ታረዝሚያለሽ እንዴ?
እህ እየሰደብከኝ ነው?
አዎ።
ብቻ አንቺም እንደ ሌሎቹ ተማሪዎች ፊት ሰጠኝ ብለሽ ራስሽን ሌላ ታሪክ ውስጥ እንዳትከቺ።
እንደ ሌሎቹ ስትል ምን ማለት ነው?
እሱን ኢዮሲ ማን ነው ብለሽ አንድ ሁለት ተማሪ ጠይቂና የሚነግርሽ ይሆናል።
ጉረኛ ነገር ነህ እንዴ?
ቅድም ወሬኛ፣ አሁን ጉረኛ፣ ቀጣይ ደግሞ ነገረኛ ስትይኝ ብሄድልሽ ይሻላል። እሺ?
ግን ካስከፋው sorry።
ጥሩ፣ እቺን ቀን እንዳረሻት።
ለምን?
ምክንያቱም አባትሽ እዚህ ጋር እንዳወራሁሽ ሰምተው ከትምህርት ቤት ካባረሩኝ እንኳን እቺን ቀን እንደ ውለታ ቆጥረሽ በኋላ ትለምኝልኛለሽ።
ይሄን ያህል አስቸጋሪ ነው ማለት ነው?
እንዴ ምንድን ነው አጥብቀሽ ጠየቅሽኝ? ነው ልታገቢኝ ነው? ቢያንስ ሚዜ እንኳን እስካዘጋጅ ጠብቂ እንጂ። እንዴ
ሆ ምን አይነት ፈጣጣ ነው በፈጣሪ።
ወይኔ ቤዛ፣ ቆይ ይህች ልጅ ምን ሆና ነው?
ሀኒታ፣ እኔ ምንም አላውቅም። ምንም እየገባኝ አይደለም።
ቆይ ምናልባት ትምህርት ገና መከፈቱ ስለሆነ ትምህርት ላይኖር ይችላል ብላ አስባ ይሆን እንዴ?
No፣ እንደዛማ በፍጹም አይሆንም።
እንዴት አይሆንም?
ሀኒታ፣ ምክንያቱም ማታ እኮ ደውዬላት ነበር።
እና ምን አለች?
እሺ ብላኛለች። እንደምትመጣ ነው የነገረችኝ።
እርግጠኛ ነሽ ቤዚ?
ሀኒ ሙች እርግጠኛ ነኝ።
እና ታዲያ ምን ሆና ነው?
አላውቅም። ደግሞ እኮ ስደውልላት አታነሳም።
መቼ? አሁን ደውለሽላት ነበር?
አዎ ደውዬላት ነበር። ሀኒታ፣ ይኸው እንደውም ቹቻ መጣች።
የት አለች?
ያቻትና።
ተመስገን። እኔ ደግሞ ስንቱን ነገር አሰብኩት።
እኔስ ብትይ ስንቱን አሰብኩት። ደግሞ ሀኒታ ስትመጣ ምንም እንዳልተፈጠረው ነው act የምናደርገው።
አረ ችግር የለውም ቤዚ።
እንዴ ምን እንዴት ነህ?
አስናቀች እንዴት ነሽ? በእናትሽ።
ምን አስናቀች ነው ያልከኝ?
አቤት የኔ ነገር፣ ስደነግጥ እኮ ሁሉም ነገር ይምታታብኛል።
ለምንድን ነው የደነገጥከው?
ያው ያሳለፍናቸው የፍቅር ጊዜያቶች አይኔ ላይ ድቅና አሉብኝና ልቤ ስንጥቅ አለ።
እውነት ማላገጥ ነው?
እኔ አንቺ ላይ ላላግጥ? እኔ ተይ እንጂ አስንዬ፣ ማለቴ ጸግዬ።
ባልሳሳት እኔን ፈልገን የመጣ።
አፌ ቁርጥ ይበልልሽ። ቆይ እንዴት አወቅሽ?
አሁን ማላገጡን ተውና ለምን እንደመጣ ተናገር።
ዝም ብዬ ሳውደለድል እኮ እግር ጣለኝና።
እግር ጥሎ?
አዎ እግር ጣለኝ። ምን ነው?
አይ ምንም። ግን ትሰማኛለህ አቡሻ፣ በነፍሴ እንደተጫወትክ እጫወትብሃለሁ።
እሱንማ በደንብ ነው የማውቀው። ግን መቼ ነው እያልኩኝ እኮ በጉጉት ሞትኩብሽ ጸግዬ።
መቼና የት እንደሆነ አልነግርህም።
ጸግዬ ምን አለ እሺ ብትይኝና አንድ የተጫወተሽብኝ ብታረጋጊ።
ለምንድን ነው የቸኮልከው?
በቃ ካሁን አሁን ቀጣችኝ ቀጣችኝ እያልኩኝ እኮ መጠባበቁ ሰለችኝ።
በቀልን ጣፋጭ የሚያደርገው ምን እንደሆነ ታውቃለህ?
ምንድን ነው የእኔ በቀል አስተማሪ? እስኪ ንገሪኝ።
በቀልን ጣፋጭ የሚያደርገው ሰውየው ባልጠበቀው ሰዓት ስትበቀለው ነው።
አቤት ጭንቄ፣ ሳልጠብቀው ልትበቀኝ። ሳድግ ግን አንቺን ነው ቁርጥ መሆን ፈልገው።
አይደል? ነገር እንዲህ በቶሎ የሚገባው ሰው ደስ ይለኛል።
ወይኔ አቡሻ መጨረሻ እንደዚሁ።
ግን ቆንጆ እንደሆንክ ታውቃለህ አይደል?
ምን እኔ ነው?
አዎ አንተን ነው። ምን ደነገጥክ?
እንዴት አልደነግጥ? አሁን ስለ በቀል እየወራሽ እንዲህ ጥፍ ብለሽ ስለ ውበት ስታወሪ ገርሞኝ እኮ ነው።
አይዞህ ትለምደዋለህ።
አይ ጸጋ፣ አይ ጸጋ። ብሽቅ ማን እኔን ነው?
አንተን አይደለም። ለማንኛውም ተጠንቀቅ፣ በእይታዬ ውስጥ ነህ። እሺ?
እሺ። ወይኔ እኔ አቡሽ አይደለሁም ባልሰራልሽ። በእይቴ ስን ተጠንቀቅ ብሽቅ።
ቹቹሻዬ ምን ሆነሽ ነው የቆየሽው? ስትጠፊ ጊዜ እኮ እኔና ሀኒታ ጨነቀን እንዴ።
ቤዚትዬ የእናቴ ልጅ እኮ ትምህርት ቤት ልሸኝ ብዬ ነው። ዛሬ ነው እነሱ ጋር ትምህርት ቤት የሚጀመረውና አንዱን ስለ አንዱ አልሞላልሽ ስለኝ እኮ ነው ያረፈርኩት።
ይገባኛል።
ሀኒታ
በቃ ቹቹሻዬ ምንም አትበይ።
እኔ ግን የግድ አንድ ነገር ማለት አለብኝ።
ሀኒታ ትያት፣ መናገር የምትፈልገውን ነገር ትናገር።
እሺ እሰማሻለሁ። ምንድን ነው?
ሀኒታ እመኝኝ አትመኝኝ አላውቅም፣ ግን ደግሞ ቀስቴ አንቺ ላይ ያደረገውን ነገር ምንም የማውቀው ነገር የለኝም።
አንቺ እንደማታውቂ እኮ እኔ ድሮ ነበር የማውቀው።
ማለት?
እርግጥ ነው ቀስቴ አግቶኝ ነበር፣ ግን ደግሞ ቀስቴ እንደምታስቢው ክፉ ሰው አይደለም። በዛ ላይ ደግሞ ያንን ነገር እንዲያደርግ ያደረገው በሰዓቱ የነበረበት ሁኔታ ነው።
እንዴት?
አንቺና ቤዛ እንደተጣላችሁ ሳቅ ላስታርቃችሁ የመጣው ቀን ነበር ቀስቴ ያገተኝ።
ከዛስ ሀኒታ?
ከዛ ያዘዘው ጊሊያድ እንደሆነ ነገረኝ። እኔም በዛ በጣም ምርር ብሎኝ እያለቀስኩኝ ነበር። በዛ መሀል ያንቺን የቤዛን ስም ስጠራ ሰምቶ ምንድን ነው ብሎ አጥብቆ ጠየቀኝ። ከዛ እኔም ሁሉንም ነገር ነገርኩት። ከዛ እሱ ራሱ ማልቀሱን ማቆም አልቻለም ነበር።
ሀኒታ የምርሽን ነው?
አዎ የምሬ ነው ቹቻ። እንደውም የሆነ ጊዜ ትዝ የሚልሽ ከሆነ አንዲት ጓደኛዬ ሌቦች ሊዘርፏት ሲሉ አንድ ቀስት የሚባል መልካም ሰው ተረፋት ብዬ የውሸት ታሪክ ፈጥሬ ነግሬሽ ነበር። ትዝ አለሽ?
ወይኔ በፈረሰኛው። ቆይ ሀኒታ ስለ እኔ ቀስቴ ነበር ስታወሪ ነበረው?
አዎ ቹቹሻዬ፣ በዘዴ እኮ መልካምነቱን ላሳይሽ ነበር።
ከዛ ሀኒታ ምን ሆነ?
ከዛ እኔም እንደ ታናሽ እህቱ እሱም እንደ ታላቅ ወንድሜ እንዲሆን ቃል ተግባባን። ከዛ እንደውም እሱ ትንሿ እያለ ይጠራኛል፣ እኔም ትልቁ ብዬ ነው የምጠራው።
ቆይ ትንሿ የምርሽን ነው?
አዎ ቤዛ። ከዛ ይህንን ነገር እንዴት ለቹቻ መናገር እንዳለብን እየተመካከርን እያለ ነበር ጸጋ የቀደመችን እንጂ አንቺ እንደምታስቢው ቀስቴ ክፉ ሰው አይደለም።
እሺ ሀኒታ፣ አንቺ በእኔ ቦታ ብትሆኚ ምን ታስቢ ነበር?
ቹቹሻዬ፣ እኔ ተሳስተሻል እያልኩ አይደለም፣ ግን ይህንን ነገር ማወቅሽ ለአእምሮሽ እረፍት ይሰጥሻል ብዬ ስላሰብኩ ነው።
ግን አንቺ አላዘንሽብኝም?
ቹቹሻ ሙች አላዘንኩብሽም፣ ግን በዚህ ውስጥ አንድ ትልቅ ነገር አስተውያለሁ።
ምንድን ነው እሱ?
ቀስቴ በጣም ያፈቅርሻል።
ተይኝ ሀኒታ፣ በቃ እኔ ማፍቀር መፈቀር ምናምን የሚባል ነገር አያስፈልገኝም።
አዎ እኔም እንደዛ ልልሽ አይደለም፣ ግን ያው እንድታውቂ ያክል ነው።
በቃ ቹቹሻ፣ ይሄው ሀና ስሜቷን ነገረችሽ አይደል? ስለዚህ በቃ ሙዳችንን እንቀይር።
ቤዛ፣ አንቺም ካልደበረሽ አንድ ነገር ልልሽ ፈልጋለሁ።
እንዴ ለምን ይደብረኛል?
እርግጥ ነው ቤዛ፣ አንቺም ጠንካራና አስተዋይ ልጅ ነሽ፣ ግን አንድ ባህሪሽን አስተካኪ።
እሺ ምንድን ነው ማስተካክለው?
ግትር አትሁኚ። በቃ ያንቺን እውነት ብቻ ሳይሆን የሌሎቹንም እውነት ለማዳመጥ ሞክሪ።
ሲበዛ ደረቅ ነኝ አይደል?
እኔ እንደዛ ለማለት አይደለም፣ ግን ደግሞ አሁን በተፈጠረው ሁኔታ ቹቹሻዬን ትንሽ ሰምተሻት ቢሆን ኖሮ ይሄ ሁሉ ነገር ውስጥ አንገባም ነበር።
እኔ እኮ ይሄን ነገር ምን ማድረግ እንዳለብኝ አላውቅም።
አንዳንዴ ደግሞ ሰውም የሚመክርሽን ነገር ስሚ።
ሀኒታ፣ እኔ እኮ እሰማለሁ።
አትሰሚም አላልኩም፣ ግን አለ አይደል?
አዎ ሀኒታ ስሚ ብላሻለች፣ ስሚ። ይሄ ቆይ በትንሽ በትልቁ ጓ እያልሽ እኛን አታስጨንቂን። እሺ
እሺ የኔ እናት፣ ደግሞ እስካሁን ስላልተረዳሁሽ በጣም ይቅርታ አድርጊልኝ። እሺ
ቤዚቲ፣ ሁሌም አንድ ነገር እወቂ። እሺ ቤዚቲ፣ እኔ እንኳን አንቺን ሌላን ሰው ከጀርባ መጎዳ አይነት ሰው አይደለሁም።
ምንድን ነው?
ቹቹሻ እንደዚህ አድርጋለች እንኳን ቢሉሽ እንደዚህ አታደርግም ብለሽ ተከራከሪያቸው። በፍጹም እንዳታምኛቸው።
እሺ አልኩሽ አይደል እንዴ? በእናታችሁ ሀኒታ በቃ ተውኝ። እኔም በይን እያመጣችሁት ነው።
ይኸውልሽ ቤዛ፣ ቀስት ያደረጋቸው ነገሮች ከመልካምነት የመነጨ ስለሆነ በሙሉ ልብሽ ይቅርታ አድርጊለት።
እሺ ሀኒታ።
በቃ እሺ፣ እናንተ በሉ፣ እኔ ወደ class መሄድ አለብኝ።
እሺ በሉ፣ በኋላ እንገናኛለን።
ቻው።
እሺ አሁን ቀለለሽ?
አሁን።
እንዴ ምን ሆነክ ነው?
ህፃኑ ቂርቆስ ተመስገን። ይህን ቀን እንዴት ስናፍቀው እንደነበር አልገባሽም።
ይህን ያህል?
በጣም። ከህይወቴም እንደተማርኩኝ ታውቂያለሽ።
ምንድን ነው የተማርከው? እስኪ ንገረኝ።
እጅሽ ላይ ያለ የሚመስልሽ ነገር ዋጋው የሚገባሽ ልክ ከእጅሽ እንደወጣ።
ምን? እስኪ በደንብ አድርገህ አብራራልኝ።
ድሮ እዚህ ትምህርት ቤት መማር ተራ ነገር ነበር የሚመስል፣ ግን ታውቂያለሽ የዚህ ትምህርት ቤት ዋጋ የገባኝ ተጭሬ ሜዳ ላይ ስወድቅ።
ልክ ነው። በእጅ የያዙት ወርቅ እንደ መዳብ ይቆጠራል አይደለም የሚባለው?
ይህን አባባል ለማስረዳት የኔን ህይወት ማየት ብቻ በቂ ነው።
ልክ ነህ ሚኪ። ሁሌም ቢሆን ከስህተት ውስጥ የሆነ ቁም ነገር ይዞ መውጣት ትልቅነት ነው።
ባይገርምሽ የኔ እንደዚህ እኔና አንቺ ቁጭ ብለን የምናወራው ነገር ተራ ይመስልሻል አይደል? የዚህ ነገር ዋጋው የሚገባሽ ግን ልክ ይህን ነገር ስታጩና የሚያስጠላ ህይወት ውስጥ ስትገቢ።
ልክ ነህ ሚኪ። አንተ ልጅ ግን ሸቤ ቤት በጣም አብስሎሃል።
ሸቤም በስሎ ማን አለ ብለሽ ነው?
ሚኪ፣ እኔም አንድ ነገር ልመክር እፈልጋለሁ።
ምንድን ነው እሱ?
ይኸውልህ ሚኪ፣ የሰው ልጅ በህይወቱ ተሳስቶ ወይም ደግሞ በድፍረት ስህተት ሊሰራ ይችላል።
አዎ።
እና ያልታደሉ ሰዎች ዳግም እድል ሳያገኙ ስህተታቸውን ማረም እየፈለጉ ግን ደግሞ እድል የሚሰጣቸው አጥተው እድሜ ልካቸውን እየተጸጸቱ ይኖራሉ።
ልክ ነሽ የኔ ፔር።
እንዳንተና እንደ አቡሽ የታደሉ ሰዎች ደግሞ ስህተታቸውን እንዲያርሙ ሁለተኛ እድል ይሰጣቸዋል።
አዎ ልክ ነሽ። ትምህርት ቤቱ ለአንድ አመት ስለቀጣን አይደል ድጋሚ እዚህ ጋር ቁጭ ያልን።
እናም ከዚህ በኋላ በደንብ ማስተዋል አለብህ። ትላንት የመታህ እንቅፋት ዛሬ የሚመታ ከሆነ ጥፋቱ የድንጋዩ ሳይሆን ያንተ ነው።
ኧረ አንቺ ልጄ ጭውሽ የሌለ serious እየሆነብኝ ነው።
ታዲያ ከኔ ውጪ ማን ስህተትን ይነግርሃል?
ልክ ነሽ የኔ ፔር። ሌላ የምትይኝ ነገር ካለም እሰማለሁ።
ሌላው ደግሞ ግቢ ውስጥ በጣም ብዙ ልጆች ያውቀዋል እና ሚኪ አራዳ ልጅ፣ ሚኪ የጨርቆሱ ምናምን ሲሉ የእውነት እንዳይመስልህ።
ማለት?
ያ ሁሉ ፍቅርና ሙገሳ የእውነት ቢሆን ኖሮ ያኔ ከፍቶ ጎዳና ላይ ስትወድቅ መጥተው ያነሱክ ነበር። ስለዚህ አስተውል።
ልክ ነሽ የኔ ፒያር። ሁሉም ሆይ ሆይ ሲሉኝ በችግሬ ሰዓት አብሮኝ የሚሆን መስሎኝ ነበር፣ ግን እንዳልሆነ አይቻለሁ።
ለዛ ነው ድጋሜ የተሰጠን እድል ተጠቀምበት፣ አንተ እድለኛ ሰው ነህ እያልኩ ያለሁት።
የሚያረዳ ልጅ። ሌላ ስምትኝ ነገር አለ?
በቃ ይኸው ነው።
እንደዛማ ከሆነ በቃ ቻናላችንን ቀይረው።
ከምን ወደ ምን?
ከ serious mood ወደ ፈታ mood ነው።
Style።
በነገራችን ላይ my love፣ ፊልም ማየት እንዳቆምኩኝ ነገርኩህ አይደል?
አዎ ነግረሽኛል።
ግን በጣም ከባድ የሆነ ነገር ነው።
ምኑ?
ፊልም ማየት ማቆም ነው።
ምኑ ነው ከባድ የሚያደርገው ነገር?
ብታይ በቃ በጣም ግራ ግብት ነው እያለኝ ያለው። የሆነ ነገር ላረግ እላለሁ፣ እነሳለሁ፣ ከዛ የሆነ ነገር እጀምራለሁ፣ እሱም ያስጠላኛል፣ እተወዋለሁ። እንደውም ማለት ነው ስልኬ መያዝ ራሱ እየፈራው ነው ያለሁት።
ለምን?
ምክንያቱም እጄ ተሳስቶ የሆነ ፊልም ይከፍትብኛል ብዬ ነው።
ይሄን ያክል ጨንቆሽ ነበር ማለት ነው?
ውይ በጣም።
ግን ደግሞ ይህ ፍቅራችን ለማዳን የምትከፊ መስዋዕትነት ስለሆነ ችግር የለውም አይደል?
Yeah, sure። የሰው ልጅ እኮ ፍቅሩን ለማዳን ብዙ መስዋዕትነት ይከፍላል አይደል?
ግን በጣም ጀግና እንደሆንሽ ታውቂያለሽ አይደል?
እንዴት?
ምክንያቱም ፍቅራችን ለማዳን ፊልም ማየት ማቆምሽን ነዋ።
እንግዲህ ምን ታደርገዋለህ?
ደግሞ እኔ እንድተውልሽ የምትፈልጊው ነገር ካለ ትነግሪኝና አስተካክላለሁ።
እሱ እኮ ነው ችግሩ። ምንም እንድተውልኝ የምፈልገው ነገር አለመኖሩ እኮ ነው።
አረ ፈልጊ።
እባክህ የለም። የተጣላን ጊዜ እንደውም ማለት ነው እኔ ፊልም ማየት እንዳቆም ከፈለግ አንተም ይሄን ነገር አቆም እልሃለሁ ብዬ ባስብ ባስብ ምንም ነገር የለም።
ወይ ለፍቅራችን ስል ምግብ መብላት፣ ውሃ መጠጣት ላቁም እንዴ?
By the way ፊልም አለማየት ማለት ለእኔ ልክ እንደዛ ነው።
የምርሽን ነው የኔ ቆንጆ?
አይ የምሬን ነው።
በቃ ሊከፋሽ ስለሚችል ጨዋታ እንቀይር። እሺ?
እሺ እንቀይር።
ባልሳሳት እኛ class የተመደብሽው አዲሷ ተማሪ አንቺ ነሽ።
አዎ ልክ ነሽ።
ታዲያ ምነው ብቻሽን class ውስጥ አይሻልሽም?
አይ ጸጥታውን ፈልጌ ነው ትንሽ እንዳነብ።
ጥሩ። ቤት ይባላል።
ሄቨን።
Wow ደስ የሚል ስም ነው።
አመሰግናለሁ።
I think አይናፋር ቢጤ ነሽ ልበል?
አይ አይናፋር እንኳን አይደለሁም።
ኡፍ ተመስገን።
ምን ነው?
ጥሎብኝ አይናፋርና ዝምተኛ ሰው ይጨንቀኛል። ለዛ ነው።
አይ እኔ እንኳን አይናፋርም ዝምተኛም ሰው አይደለሁም።
ስለዚህ ብቻሽን የተቀመጥሽው ለትምህርት ቤቱ አዲስ ስለሆንሽ ነው ማለት ነው።
በትክክል።
እንደዛ ከሆነ አታስቢ፣ እኔ ስላለው ግቢውን በደንብ አላምድሻለሁ።
እሺ ደስ ይለኛል።
ደግሞ የዳይሬክተሩ ልጅ መሆንሽን ሰማሁ። ልክ ነኝ?
አዎ ልክ ነሽ።
ግን በጣም hard ኛ ናቸው የሚባለው ነገር እውነት ነው እንዴ?
አይ ያን ያህል እንኳን አይደለም። አለ አይደለ ወግና ስርዓት ያጠብቃል። ለዛ ነው።
ልክ እንደ አያቴ ማለት ነው።
ይሆናል።
ለማንኛውም ክላሳችን ውስጥ ስለተመደቡ ተማሪዎች አንዳንድ ነገሮችን ልንገርሽ።
እሺ ደስ ይለኛል።
የክላሳችን ሰቃይ ተማሪ ዳግም ይባላል። ሴት በጣም ነው የሚፈራው፣ ግን ደግሞ ፍቅረኛ እንድትኖረው ይፈልጋል። አይገርም?
ሴት ፈርቶ ፍቅረኛ መፈለግ ግን ትንሽ አይጋጭ?
እንግዲህ ዳግም በተፈጥሮ የሚጋጩ የሚመስሉ ነገሮችን አንድ ላይ ማስኬድ የሚችል ተአምረኛ ፍጡር ነው።
ግን ምን አይነት ልጅ ነው?
አሳይሻለሁ። እኛ class ስትገቢ መነጽር የሚያደርገው ልጅ ነው።
መነጽር የሚያደርግ ከሆነ በእርግጠኝነት መለየት እችላለሁ። ያው ሌላ መነጽር የሚያደርግ ሰው ከሌለ ማለት ነው።
አዎ፣ አረ በደንብ ትለየዋለሽ። እሱ ብቻ ነው መነጽር የሚያደርገው። አይ ዳግም።
እሺ።
ሌላው ደግሞ የክላሳችንን ጢባራም ልንገርሽ።
ማን ነው እሱ?
ኢዮስያስ ይባላል።
እሱን እንኳን አውቀዋለሁ።
ምን? ቆይ መቼ? ከምን? እኔ ሳላስተዋውቅሽ?
ቅድም እዛ ጋ ቁጭ ብዬ መቶ ተዋውቆኝ ነበር።
አይ ዮሲ ምን ይሻለዋል?
ምን ነው መጥፎ ልጅ ነው እንዴ?
ግን ተጠንቀቂው። ያው መጠንቀቁ አይከፋም ብዬ ነው።
ለምን?
ምክንያቱም ምላሱ በጣም ከባድ ነው። እንዴት ብሎ ልብሽ እንደሚያሰምጠሽ አታውቂውም።
ይሄን ያህል?
ከዚህም በላይ በዛ ላይ የሚያናድደው ባህሪው ምን እንደሆነ ታውቂያለሽ?
ምንድን ነው?
ፍቅር የማይዘው ድንጋይ ልብ ነው ያለው።
ፍቅር ማይዘው ሰው አለ እንዴ?
ቀላል አለ። ያውም ኢዮስያስ ነዋ።
እሺ እባክሽ።
ደግሞ እኮ የሚገርምሽ ምን እንደሚያስደስተው ታውቂያለሽ?
ምንድን ነው?
ሴት ልጅ አፍቅራው ስትሰቃይ ማየት ደስ ይለዋል። ጀብደኝነት እኮ ነው የሚመስለው።
ቆይ እንደዛ የሆኑለት ሴቶች አሉ?
ነፍ ሴቶች ናቸዋ። መስተፋቅር ያለው ይመስል የሳቀላቸው ሴቶች በሙሉ ልባቸው የሚጥሉለት ልጅ ነው ነው የምልሽ።
ትንሽ ግን ያካበድሽው አልመሰለሽ?
እንግዲህ በሂደት ስታዩ እንዳላካበድኩት ይገባሻል።
እስኪ እናያለን።
ግን ይኸውልሽ ፊት እንዳትሰጪው፣ serious ሁኚበት እሺ።
እሺ የኔ ቆንጆ።
ለማንኛውም ለትውውቅ ያህል የዚህን ያህል ካወራን ይበቃናል። ቀስ እያልን ደግሞ በደንብ እንተዋወቃለን።
እሺ፣ በጣም አመሰግናለሁ።
እሺ bye
bye። ምን አይነት እብድ የሆነች ልጅ ናት?
ቹቻ፣ አንዴ ላዋራሽ።
ስለምንድን ነው የምናወራው?
ስለ ሁሉም ነገር።
እሺ ቁጭ በይ።
ቹቻዬ ግን ደህና ነሽ?
ይሄ ልትጠይቂኝ ነው የመጣሽው?
አንድም እሱን ነው፣ ግን ደግሞ ሌላም ልልሽ የምፈልገው ነገር አለ።
ጤንነቴን ከሆነ በጣም ደህና ነኝ።
ቆይ በአሁኑ ሰዓት ምን እየተሰማሽ ነው?
አለመታመን፣ መከዳት፣ ብቸኝነት፣ በጣም ብዙ ነገር ነው የተሰማኛል።
እነዚህ ስሜቶች ሊሰሙሽ እንደሚችሉ ገምቼ ነበር።
ይሄን ማወቅሽ ራሱ አንድ ነገር ነው። ቆይ ሌላ ምን ልትይ ነው የመጣሽው?
ቹቻዬ ይቅርታ እንድታደርጊልኝ እፈልጋለሁ።
ቆይ ምን አጥፍተሽ ነው ይቅርታ የምትጠይቂኝ?
ጸጋን አምኜ አንቺንና ቤዛን በመክዳቴ ነው። ያ ነገር በጣም ነው የሚቆጨኝ። ለዛም ይቅርታ አድርግልኝ።
ቆይ ግን ጸጋ እንድታምኛት ያደረገሽ ነገር ምንድን ነው?
በጣም ብዙ ነገር፣ ግን ይህንን ነገር ደግሞ ልነግርሽ አልፈልግም። ግን ቹቻዬ ከቻልሽ በእናትሽ ይቅርታ አድርጊልኝ።
ሄሉ በጣም አዝናለሁ። እሺ እኔ አሁን ባለሁበት ስሜት ውስጥ ስለ ይቅርታ የማስብበት ምንም አይነት ጊዜ የለኝም።
ግን እኮ ቹቻዬ
ይኸውልሽ ሄሉዬ፣ እኔ በጣም አዝናለሁ። እሺ መሄድ ይኖርብኛል።
ይበለኝ፣ የራሱ ጥፋት ነው።
እኔ የምልሽ አንቺ
ወይ ብሩክ፣
እነ ቹቻ ግን እንዴት ናቸው?
አሁን ደህና ናት። ትንሽ ቀለል ያላት ትመስላለች።
ጥሩ አድርገሻል።
ግን ስብራቷን ብታይ በጣም ነው የምታሳዝነው።
እንደዛ ሊሆን እንደሚችል እኮ ሊገመት የሚችል ነው አይደል?
እሱም አዎ። ግን እኔ በተቻለ መጠን ከዚህ በኋላ ካጠገቧ አልርቅም።
ታውቂያለሽ አንቺ ሳላውቀው በጣም ትልቅ ሰው እየሆንሽብኝ ነው።
ማንን ነው አንተ?
አንቺን ነው።
ደግሞ ምን አድርጌ ነው እንደዚህ የምትለኝ?
እንዴ ምን ሩቅ መሄድ ያስፈልጋል? ከቹቻ ጋርና ከቤዛ ጋር ያለሽን ነገር የፈታሽበት መንገድ እኮ አንዱ ምርጥ ማሳያ ነው።
እንደዚህ እያሞገስከኝ ነው እንዴ? አሁንማ ሞቀኝ።
በደንብ ይሙቅሽ የኔ ቆንጆ።
እናታራግብልኝ?
እንደዛ ከሆነ ላራግብልሻ። እሺ።
በጣም ነገር አለ እኮ።
እኔ የምልሽ አንቺ ይሄ ቀስት የሚባለው ልጅ ግን እንደምትይው ጥሩ ሰው ነው?
እመነኝ ብሩኬ በጣም መልካም ሰው ነው።
አይ እኔ እኮ ከእስር ቤት ስለወጣ ብዬ ነው።
ቆይ እንደውም ለምን አላስተዋውቃችሁም?
ከማን ጋር?
ከትልቁ ጋር ነው።
ትልቁ ያልሽው ቀስቴ ነው?
አዎ ቀስቴ ነው። ብታየው ደግሞ በጣም ትወደዋለህ። በዛ ላይ ደግሞ አሁን ከቹቻ ጋርም ስለተጣሉ ትሪት የሚያደርገው ያስፈልገዋል።
እና እነ ሚኪ ያሉለት አይደል እንዴ?
ግን ብሩኬ ብትተዋወቁ በጣም ደስ ይለኛል።
እሺ አንቺን ደስ ካለሽ ትተዋወቀዋለህ።
አመሰግናለሁ ብሩኬ። ፊዮሪ
የት አለች? አንቺ እንጥራት።
ደስ ይለኛል። ጥራት።
እንደውም አንቺ ጥራት።
እሺ ፊዮሪ።
እኔ የምልሽ አንቺ ይቺ ልጅን ከረፍቱ በኋላ አላማረባት?
ምንድን ነው ያልከው?
እንዴ ምን ነው እየቀናሽ ነው?
ብሩኬ ደግሞ አታብዛው። ሻው መተልዙ
ምን ሆናችሁ ነው እያያችሁ የምትሳሳቁት?
አረ ምንም። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ስላየሁሽ ደስ ብሎኛል።
አመሰግናለሁ።
ብሩኬን ሰላም አትይውም እንዴ?
Hi ዙፋኔ፣ ማለቴ hi ብሩኬ።
ችግር የለውም። በለመድሽውን ብትጠሪ እኮ ነው ቅር አይለኝም።
አይ ብሩኬ የሚለውን ስም እንኳን መልመድ አለብኝ።
እንዴት ነሽ ፊዮሪ?
አለው። እንዴት እናንተ እንዴት ናችሁ?
እኛ በጣም ደህና ነን። እኔ ተቀላቂ ነው።
ግድ የለም የብቻችሁን ጊዜ እንድታሳልፉ ልተዋችሁ አይሻልም?
እንደውም አብረሽን ብትሆኚ በጣም ደስ ይለናል።
አንቺ ልጅ ግን ታውቆሻል።
በጣም እየተንከባከብሽኝ ነው።
እንዴ ፊዮሪ፣ እንዴት አልንከባከብሽ? አንቺ ማለት እኮ ባለውለታዬ ነሽ።
ምን ባለውለታዬ ነሽ ነው ያልሽው?
አዎ። ቆይ ምን ነው ገረመሽ?
አንዲቹ ይቅርታ አድርጊልኝና ይሄ አባባልሽ አይደለም ፊዮሪን እኔን አስገርሞኛል።
ብሩኬ፣ ቆይ ለምን ተገረምክ? ይሄ እኮ እውነት ነው።
እስኪ ንገሪኝ፣ እንዴት ነው ባለውለታሽ የሆነችው?
እንዴ ብሩኬ፣ ያኔ እኮ ከሞት ያዳነች እሷ ነች። እንዴት ይሄን ውለታዋን እረሳለሁ?
ግን እኮ እሱን ያደረግኩት ለአንቺ ውለታ ብዬ አይደለም።
እሱን እኮ አውቃለሁ። ግን በዛ ሰዓት አንቺ ባትኖሪ ኖሮ የሆነ ነገር ሊሆን ይችላል ብዬ ባሰብኩኝ ቁጥር ባለውለታዬ እንደሆንሽ አስባለሁ።
እሺ ሌላስ የምትይኝ ነገር የለሽ?
አብረሽኝ ከቆየሽ ግን ብዙ ምልሽ ነገር አለ።
ብሩኬ ግን ሚስት ግን እንዴት ነው? ብሶባታል።
አይገርምሽም? እኔም በጣም አስገርማኛለች።
ለማንኛውም በቃ ፈታ በሉ፣ እኔ ልሂድሽ።
ወዴት ነው?
ሔዋን ጋር።
እሺ በቃ እንደዛ ከሆነ የኔ ቆንጆ መልካም ቀን።
እሺ ለእናንተም መልካም ቀን።
እሺ። ምን አለ የመጣችሁ በአንተ በኩል ባይሆንና በተረዷት ኖሮ።
ታውቂያለሽ አንቺ በዚህ ሁኔታሽ እኮ ፍቅርሽ እንዲብስብኝ እያደረግሽ ነው።
እንደዛ ከሆነማ በቃ መሞት ነው።
ኧረ ከዛም በኋላ ፍቅር የገደለው ተብዬ የሚዲያ ዘገባ ከመሆነብሽ ብትጠነቀቂ ነው የሚሻለው።
ወረኛ።
Hi ሜሪ፣ እንዴት ነሽ? እየለመድሽ ነው?
አዎ፣ ምንም አይደለም።
ቅድም ከበቃሉ ጋር ስትከራከሩ አየኋችሁ ልበል?
አዎ፣ ከበቃሉ ጋር ትንሽ የተጨቃጨቅን ነበር።
አይ በቃሉ እንደው ምን እንደሚሻለው። ቆይ እሱ ከማን ጋር ነው የሚግባባው?
ማለት?
በቃ ከሁሉም staff ጋር ተናግሶ ሊሞት ነው። ብመክረው አይሰማ። እንደው ምን እንደሚሻለው።
የምርህን ነው?
ሜሪዬ እሙይ ስልሽ።
ቆይ ይሄን ያክል ምን አይነት አስቸጋሪ ጸባይ ቢኖረው ነው?
ስንቱን አንስቼ ስንቱን ልተው። በቃ ከሁሉም ጋር መናከስ ነው። መምህር ቲጂም እኮ ዝውውር ሞልታ ሄደችው እኮ በሱ ምክንያት ነው።
መምህር ቲጂ ነው ያልከኝ?
ውይ ብቻ ስለ እሷ አልሰማውም እንዳትይ።
ማን ይነግረኛል ብለህ ነው?
ውይ የዚህ staff ነገር እኔ እያለሁ ባዳ አደረጉሽ አይደል?
አይ ያን ያክል እንኳን ባድነት አልተሰማኝም።
ከዚህ በላይ ባዳነት ከየት ይመጣል ብለሽ ነው? እናልሽ መምህር ቲጂ።
ይቅርታ ስንታየው፣ አሁን ርዕሰ መምህሩ ቢሮ መሄድ ስላለብኝ እቺ ነገር በኋላ እናወራታለን። እሺ?
ይሻላል።
አዎ ይሻላል።
ልሸኝሽ?
ወዴት?
ወደ ርዕሰ መምህሩ ቢሮ ነው።
አይ አያስፈልግም። አመሰግናለሁ። መልካም ቀን።
ምን አለ ብሸኝሽ? ይህም በቃሉማ በግድ ነው።
በሱ ቤት ጨዋታ ከእኔ ጋር መቀራረቡ።
ቤዚ እንዴት ነሽ?
ምን ፈልገህ መጣ?
አንቺ።
ኧረ እባክህ እኔ?
አዎ አንቺ። ምን ነው ገረመሽ?
እሺ ልስማ። ለምንድን ነው የፈለግከኝ?
ለምን እንደፈለግኩሽማ ልቦናሽ በደንብ ያውቀዋል።
ምንም የማውቀው ነገር የለም።
እሺ ሆነልሽ። ለመሆኑ ቆይታሽ እንዴት ነበር?
እድሜ ላንተና ለጸጋ በጣም መራራ ነበር።
የሐዋሳውን ያልኩት።
አይመለከትህም።
እስኪ ምን አለ ቀና ብለሽ ብትመልሺ።
ምናልባት አንተ ጠማማ ስለሆንክ ይሆናላ።
እኔ ያሬድ ነኝ ጠማማ?
አዎ አንተ ያሬድ ነህ ጠማማ።
ጠማማ ስብዕና እንደሌለኝ እንኳን ጠንቅቀሽ ታውቂያለሽ።
እንግዲህ ከአህያ ጋር ስትውል ፈስ ተምረህ መምጣትህ እኮ የማይቀር ነገር ነው ብዬ ነው።
አሁንም ስለ ጸጋ ነው የምታወሪው?
እኔ ስም አልጠራውም።
ቆይ እንደዚህ የሚያደርግሽ ቀስቴን በፖሊስ ስለሳኩት ነው ወይስ ሌላ ምክንያት አለሽ?
ይሄ ከበቂ በላይ አይደል እንዴ?
ቆይ ለምንድን ነው ለእሱ ይህን ያክል ተቆርቋሪ ሆንሽ?
ምክንያቱም ፍቅረኛዬ ስለሆነ።
እሱማ እኔን ተሸናፊ ለማድረግ የተደረገ ዘዴ እንደሆነ ገብቶኛል።
ታዲያ ቆይ ይሄንን ያደረገው ከኔ ጋር ተመሳጥሮ እንዳልሆነ ምን ማረጋገጫ አለ?
ልቤን ሳዳመጠው የአንቺ እጅ እንደሌለበት ነግሮኛል።
እንደዛ ከሆነ ልብህ በጣም እንከፍ እንደሆነ ንገረው። እሺ?
እሺ እነግረዋለሁ። ግን ሁሉ ነገር ሰላም ሆኖ በሰላም መመለስሽ በጣም ነው ደስ ያለኝ።
እንግዲህ ጥሎ የማይጥል ፈጣሪ ሰው ሰጠኝ እንጂማ እንዳንተና እንደ ጸጋ ሴራ ቢሆን ይሄን ያብቅቶልን ነበር። እሺ?
ፈጣሪ ጣለልሽ ኪሩ ነው።
ቆይ ኪሩ እንደሆነ አንተ በምን አወክ?
አወቅኳ።
ኪሩ ነግሮህ ነው አይደለ?
በፍጹም።
እና ማን ነገረህ?
ኪሩ እንደሆነ ያወቅኩትማ ሄዶ እንዲያግዝሽ ያደረኩት እኔ ራሴ ስለሆንኩ ነው።
ምን? ያሬድ የምርህን ነው?
አዎ የምሬን ነው።
No በፍጹም አላምንህም።
እንግዲህ እሱን በፈለግሽበት መንገድ ማጣራት ትችያለሽ። መልካም ቀን።
እንዴ ቆይ ይሄ ልጅ የሚያወራው ነገር የምሩን ነው እንዴ?
ምን እሺ ነው ሄሉ የደበረሽ?
አቡሻ እኔ ስንቴ ነው የነገርኩ? እኔ እናንተ መገናኘት የለብንም። ለምን አትረዳኝም?
አሁንም በጸጋ ምክንያት ነው?
አዎ በእሷ ምክንያት ነው።
ቆይ እሺ እስከ መቼ ድረስ ነው ማንገናኘው? በዛ ላይ ደግሞ አንድ ትምህርት ቤት እየተማረ።
እኔ እሱን አላውቅም፣ ግን በእናትህ ተረዳኝ። ደግሞ ልጅቷ ሳትወድ አትቀርም።
አረ እንደዛ የሚባል ነገር የለም።
ኧረ እባክህ ቅድም ስደባብስ ያላየው መሰለህ?
ስደባብስ? ወይኔ አቡሻ፣ ወየው አስናቀች፣ ወየው ብቻ አንቺን ክላም አድርጋ እንዳይሆን እንደዛ ይነካካችኝ።
እኔ ምንም የማውቀው ነገር የለም፣ ግን በእናትህ ተወኝ ብያለሁ። ተወኝ።
እቻ አስናቀች የእጇን ባልሰጣት እኔ አቡሻ አይደለሁ። በህይወቴ እየገባችም አልሰማትም።
እሷ ምን አድርጋ ነው እባክህ በህይወት የገባች?
በአንቺ መጣሽ ማለት በህይወቴ መጣሽ ማለት ነው።
ምን የምርህን ነው አቡሻ? እንደዛ ነው የሚሰማ?
አዎ እንደዛ ነው የሚሰማ።
በቃ አታስጨንቀኝ።
እሺ አላስጨንቅሽ። የጸጋን ጉዳይ ግን እንዴት fix እንደማደርገው አሳይሻለሁ።
ቆይ ሶሲ ምን ሆነሽ ነው የደበረሽ?
ዴቭ እኮ ምንም ሊረዳኝ አልቻለም።
ደግሞ ምን ሆናችሁ?
ይኸውልሽ አኒታ፣ እኔ ፊልም ማየት በማቆሜ በጣም depression ውስጥ ገብቻለሁ። እናማ ይሄ ነገር እንዲገባውና ቢያንስ በቀን አንድ ፊልም እንኳን እንዳይ እንዲፈቅድልኝ ላናገረው ሞክሬ ነበር።
እና ምን አለሽ?
እንዳልገባው ሆነ።
እንዳልገባው ሆነ ስትይ?
እኔማ ፊልም ማየት ስለምፈልግ ፍቀድልኝ ማለት ፈርቼ በቃ ፊልም ባለማየት እየተጎዳው እየደበረኝ እንደሆነ ለማሳወቅ ዳርዳር ለማለት ሞክሬ ነበር።
እና እሱ ምን አለሽ?
እሱማ ምንም እንዳልገባው ሰው act አደረገ። ይሄ እኮ ለፍቅራችን የምከፊው መስዋዕትነት ነው። ወይኔ ሶሲ በጣም አድንቄሻለሁ ምናምን አይለኝም መሰለሽ?
አይ ዴቭ አካሄድ እኮ በደንብ ያውቅበታል።
Please አኒታ help me፣ ቢያንስ በቀን አንድ ፊልም እንኳን እንዳይ እንዲፈቅድልኝ አናግሪልኝ።
ቆይ እሱ አብሮሽ ውሎ አብሮሽ አያድር፣ እራስሽ manage እያደረግሽ ማየት የምትፈልጊውን ነገር ብታይ ምን ችግር አለው?
እሱን እኮ አስቤው ነበር፣ ግን ለእሱ የገባውለትን ቃል ማፍረስ ይሆናል ብዬ ከበደኝ።
አይ ሶሲ ምን አባቴ ላድርግሽ?
አኒታዬ ተጨነኩብሽ እኮ። እኔ ዴቭን በጣም ነው የምወደው፣ ፊልም ማየትም ደግሞ በጣም ነው የምወደው። በሁለት በምትወጃቸው ነገሮች መፈተን ግን በጣም የሚከብድ ነገር ነው።
አይ ሶሲዬ፣ አንቺ ፍቅራችሁን ለማዳን ይሄን ያክል መስዋዕት ከከፈልሽ፣ እኔ ደግሞ ዴቭን ቀስ ብዬ አናገርልሻለሁ።
እውነት?
እውነት አናግረዋለሁ።
እኔ ቆንጆ።
አይ የፊልም ጥማት አንቺ ይለያል።
መቀመጥ ይችላል?
ተቀመጥ ያሬዶ።
ስለተፈጠረው ነገር በጣም አዝኛለሁ።
ችግር የለውም።
ግን ደግሞ ስለመጣሽ በጣም ደስ ብሎኛል።
አመሰግናለሁ ያሬዶ።
አንድ ነገር ልናወራ ፈልጌ ነበር።
እንደውም እንኳን መጣ፣ እኔም የማዋራህ ነገር አለኝ።
ምንድን ነው እሱ?
አንተ ቅደም ያሬዶ።
ችግር የለውም፣ አንቺ ቅደሚ።
በመጀመሪያ በአንተና በቀስቴ መሀል ስለተፈጠረው ነገር ይቅርታ እንድታደርግልኝ እፈልጋለሁ።
ለእሱ ችግር የለውም።
ከዛን ደግሞ አንድ ነገር እንድትረዳኝ እፈልጋለሁ። ቀስቴ ይህንን ነገር ሲያደርግ እኔ ምንም የማውቀው ነገር የለም። ብትረዳኝ በጣም ደስ ይለኛል።
እሱን ለመረዳት ሞክሬያለሁ።
አመሰግናለሁ ያሬዶ።
እኔ ደግሞ አንድ ነገር ልነግርሽ እፈልጋለሁ።
ምንድን ነው እሱ?
እርግጥ ነው ቀስቴ በእኔና በቤዛ መሀል ጣልቃ ገብቶ በጣም አናዶኝ ነበር።
አውቃለሁ።
እና በዛ ንዴት ውስጥ ሆኜ ሀናን እንዳግታት ሰማሁ።
እና
የሚያደረገው ነገር እህቴ ላይ ቢሆን ኖሮ ምን ያክል ስሜታዊ እንደመሆን አሰብኩት። ከዛ ከጸጋ ጋር ሆነን በፖሊስ አስያዝነው።
እኔ እሱን በማድረግ ምንም አልተቀየምኩም።
እኔም አልጸጸትበትም።
እሺ።
ቹቻ ግን ካስደበርኩሽ በጣም ይቅርታ።
አረ ጣጣ የለውም ያሬዶ።
ሌላ ደግሞ አንድ ተጨማሪ ነገር አለ።
ምንድን ነው እሱ?
ቀስቴ ጸጋን ያጠቃታል ብዬ በጣም ነው የምፈራው።
እና
ስለዚህ አጠገቧ እንዳይደርስ እንድታስጠነቅቂው እፈልጋለሁ።
እሺ አስጠነቅቀዋለሁ። ሌላስ የምታዘኝ ነገር አለ?
ለጊዜው ይበቃል።
በቃ ያሬዶ፣ እንደዛ ከሆነ ወደ class ልሂድ።
ይቻላል።
እመነኝ ያሬዶ፣ የአንተ መጥፊያ ጸጋ ነች።
ዴቭ ሙት ልጅቷ ላይ ግን ከመጠን በላይ ወግ አጥባቂ እየሆንክባት።
እና ወድጄ ነው።
ወደህ እኮ እንዳልሆነ ይገባኛል። ነገር ግን በዚህ ልክ ልጅቷን ማስጨነቅም ተገቢ አይደለም።
ቆይ እስኪ በእኔ ቦታ ብትሆን ምንድን ነው የምታደርገው?
ይኸውልህ ዴቭ፣ እኔ እስከሚገባኝ የልጅቷ ችግር ፊልም ማየቷ ነው አይደለ?
ግን ፊልም ባየች ቁጥር የሆነ ገጸ ባህሪ ኮፒ አድርጋ መታ ጭንቅላቴ ነው የምፈታው።
ቆይ እሺ፣ እና እንደዛ እየሆናችሁ እስከ መቼ?
ነገሩን እስከምትለምደው።
ወይዳ
ደግሞ የምታያቸው ፊልሞች እንዳለ የፍቅር ናቸው።
እና ታዲያ ለምን ወይ የ horror ወይ ደግሞ adventure ፊልም እንድታይ አታደርጋት?
ሶሲ እኮ አታደርገውም አይባልም። ከዛ ላይ አንዱን ነገር መምዘዙ አይቀርም።
እሺ ቆይ ምን ተሻላችሁ?
እኔ እንጃ።
ቆይ ለምን እንደዚህ አታደርጉ?
ምን?
ይኸውልህ ሁለታችሁም የፊልም ተዋናይ ሁኑ። ከዛ እሷ ፊልሙ ላይ እንዳለው እንደምትወደው character ሁንላት። ከዛ ሁለታችሁም በፍቅር ትኖራላችሁ ማለት ነው።
ብሩኬ፣ እኔ አማክረኝ ስለ አንተ mood ትይዝብኛለህ አይደለ?
ምን ላድርግ እኔ? እኔም እኮ እናንተ ቢጨንቀኝ ነው።
ይሁን አለች ጣሊያን።
ስለ ጣሊያን አታወራ።
እንዴ ዮሲ፣ ምን ነው ብቻ?
ምን ላድርግ ብለህ ነው ዳጊ? ማክና ጆኒ ይመጣለን ብሎ ይቀሩ።
እባክህ እነሱን ተዋቸው። ይሄኔ ትምህርት አልተጀመረም ብለው።
አረ ዝም በላቸው እባክህ። ይሄኔ አንዱ game zone ወይ ደግሞ pool ቤት ገብቶ የተቀጣቀጡ ነው።
እዮሲ ግን ምንሽ ደስ እንደሚለኝ ታውቂያለሽ?
እሺ መነጽር የሚያደርግ ሰው እኮ በደንብ ይታየዋል ይባላል። ምንድን ነው ደግሞ መች
ይሄ እንደነ ማርክና እንደ ጆሲ ቁማር ምናምን ምናምን ስለማይመችሽ።
ትቀልዳለህ እንዴ? እዮሲ እኮ የአራዳ ልጅ ነው።
እና ቁማር የፋራ ነው እያልሽ ነው?
ይኸውልህ ቁማር፣ ሱስና ፎንቃ የመጨረሻ የፋራ ጉዳዮች ናቸው።
አይ ዮሲ፣ መተ መተ እኮ አቦካው።
ማለት?
ቁማርና ሱሱን እሺ፣ ግን ፎንቃ የሚባለውን ነገር በእሱ አልስማማም።
ይኸውልህ ፍቅር ይዞ እንዲህ ስትጃጃል ያኔ እሱን ታወራዋለህ። እሺ
እባክህ ተው። እኔ ለፍቅር የተፈጠርኩ ሰው አይደለሁም። እኔ ፈጣሪ ሲፈጥረኝ ለችከላና ለችከላ ብቻ ነው።
አቤት መቼም ፎንቃ አይመቸኝም ምናምን ልትል ብቻ ባልሆነ።
ያው እሱማ እኮ የክፍሉ ተማሪ በሙሉ እኮ chick እንደምወድ እኮ ያውቃል።
በደንብ ነዋ። በዛውም ሴት ማዋራት እንደምፈራም በደንብ ነው የሚያውቀው።
እሱማ ግን ዮሲ፣ የኔ መጨረሻ ግን ምንድን ነው?
አይ እኔም ባሰብኩት ቁጥር እንቅልፍ የሚነሳኝ ጉዳይ እሱ ነው።
እመቤቴ ምኑ?
የምሬ ነው የምልህ። ያንተ መጨረሻ ነዋ። እኔ እንደውም አንዳንዴ ሳስበው ሳስበው ምን እንደሚመስለኝ ታውቃለህ?
ምንድን ነው? እሺ ልስማ።
እንበልና የሆነ ከሆነ ሴት ጋር ተገናኘህ እንበል። ከዛ እንዲህ መነጽርን ገፋ እያረክ ተጫወቺ ስትላ ተጫወት፣ ተጫወቺ ስትላ ተጫወት እያልክ ቀኑ ሁላ የሚያልቅ ነው ይመስለኝ።
እኔ ራሱ እኮ እሱ ነገር በጣም ነው የሚጨንቀኝ።
አየህ አይደለ? በደንብ ነው ማውቅህ የምልህ ለዚህ ነው።
ዮሲ ግን እኮ ዝም ብሎ መፋጠጥ በጣም ነው የሚጨንቀው።
ይኸውልህ አንተ chick ከመያዝህ በፊት ምን እንደሚያስፈልግ ታውቃለህ? የሆኑ የሆኑ ሴቶች እየቀረብክ በቃ እየቀረብካቸው እየቀረብካቸው መፍታታት ነው ያለብሽ። ገብቶሻል?
ማፍታታት ምንድን ነው ማፍታታት?
ጉልበትን ጅል ወይ አርፈህ ትምህርትህን ተማር ወይ ፎንቃ ፎንቃ አትበልብኝ። እዚህ ጋር መጥተህ ምን ይመስላል በእናታችሁ?
እኔ እሱ መች ጠፋኝ።
እና ያስገድድሃል።
ግን ይኸውልህ ዮሲ፣ ለምሳሌ እቤት ውስጥ ቁጭ ብዬ እየቸከልኩ እያለ የሆነ ነገር ይመጣል ወደ chick ሀሳብ ውስጥ ምስጥ አድርጎ ክትት ያደርገኛል።
እሺ።
ከዛ ችከሌን እተውና እሷ ጋራ ስትስቅ ጥርሷን ሳደንቅላት፣ ከዛ አንዴ ደግሞ ዞር ስትል ጸጉሯን ሳደንቅላት፣ ከዛማ ዳጊ መጣሁ ብላኝ ደግሞ ስትሄድ አካሄዷን፣ ስትመለስ ደግሞ አቋሟን ሳደንቅላት፣ ከዛ ዳጊ ብላ ልክ ልትስመኝ
እሺ። ኧረ ዳጊ ንካ እንዴ! ምን ሆነሃል?
ዮሲ ምን ችግር አለ ብታስጨርሰኝ? አልቆይ።
እኔ ህልም ፈቺ ይመስልሃል እንዴ? ይሄን ህልም ለእኔ ሳይሆን ሂድና ሰፈር ላለ አንድ አሮጊት ወይ ሽማግሌ ሄደህ ተናገር። እሺ ሄጃለሁ።
እሺ ወዴት ነው?
አላውቅም።
ወይኔ ግን ማን ነው የሚረዳኝ?
ቆይ አንቺ ግን ሰው ካልፈለገሽ ምንም አትፈልጊም ማለት ነው?
እንደውም እውነቱን ንገሪኝ ካልሽኝ አኩርፌሻል።
እንዴ ደግሞ ምን አጠፋው?
ታውቆሻል፣ በጣም ጠፍተሻል እኮ። በዛ ላይ ስደውልሽ ራሱ አታነሺ።
ምን ላርግ?
ብዙ ነገሮች እየተፈጠሩ እኮ ነው።
ምንስ ቢሆን ታዲያ እኔ ጓደኛሽ አይደለሁ?
አውቃለሁ ይውዬ፣ የቹቻ መጥፋት ራሱ ገና ዛሬ እኮ ነው የሰማሁት።
አዎ ፊዮሪ፣ በቹቻ የተነሳ በጣም ነው ስንሰቃይ የከረምነው።
አሁንም ችግር ፈጣሪዋ ያቺ ጸጋ የምትባል ሰይጣን ናት አይደለ?
አዎ ፊዮሪ፣ ዋናው ችግር ፈጣሪ እሷ ነች።
በቃ ሀይሚ ላሰው አጣች አይደለ?
አይ ልጅቷ እባክሽ የሆነ ችግር አለባት።
እንዴት አወቅሽ?
ያ ካልሆነ ታዲያ እንዴት የ11ኛ ክፍል ተማሪ ሆና በዚህ ልክ ተንኮል ማሰብ ይቻላል?
እሱስ ልክ ነሽ።
ደግሞ እኮ ተንኮሏ ብቻ ሳይሆን ነገሮችን ለማድረግ ያላት ድፍረት በጣም ነው የሚያስገርመው።
ማቀሳሰሯ ማለትሽ ነው?
አረ እንደውም አቡሻን አግታው እንደነበረ ሰምተሻል?
ምን? የምርሽን ነው?
ፊዮሪ ሙች የምሬን ነው።
ቆይ ታዲያ አቡሻ ምን አለ?
ብታይ ሰሞኑን የሚያወራቸው ነገሮች እንዳለ ሽንትሽን ነው የሚያስጨርሱሽ። አቡሽ ራሱ ስሟን ቀይሮ አስናቀች ብሏታል።
አስናቀች?
አዎ አስናቀች።
ቆይ ምን ሲል ነው እንደዚህ ያወጣላት?
እባክሽ የድሮ ድራማ ላይ አስናቀ የሚባል ክፉ character አለ። ከዛ በቃ በሱ ስም እሷንም አስናቀች ብሎ ጠራት።
ኧረ አቡሻ ግን ይመቸው የምር።
ያው እንደውም መጣልሽ ጥሪ ውስጥ።
አቡሻ አቡሻ፣
ፊዮሪ peace ነው።
አንተ peace ነህ አለ ግን ደህና ነህ?
አለው ከስንት መከራ መሀል ተርፌ።
አንተ የ kidnap ኡን ጭዌ ደግሞ ሰምቼ በጣም ነው የተገረምኩት።
ስንት በረሃ ላይ ስንት ነገሮችን አሳልፌ ያው መጨረሻ በአስናቀች መታገት ሆነ።
የምር አቡሻ በጣም ነው ያስገረመች።
ምን ታደርጊዋለሽ? አንበሳ ሲያረጅ የዝንብ መጫወቻ ይሆናል ሲል ሰምቼዋለሁ አጎቴ።
እሰይ እንኳን ይበል። እንደውም ከዚህ በኋላ ምንም አላዝንልህም።
ቆይ ለምንድን ነው የማታዝኝልኝ?
ራስ አይደለ እንዴ ፒያሬ በደብሬ ፊት ተፈርሻ እያልክ ስትርመጠመጥ ጭማድ ውስጥ የገባኸው?
ምን ደብሬ በፒያሬ ተፈርሻ ፊት ነው ያልሽው?
አይገርምሽም ፊዮሪ?
እኮ እሷ ማናት?
አረ ፊዮሪ ጭዊን ቀይር።
አልሰማም፣ በእናትህ ዘርግፍልኝ አሁን።
አረ እኔ አልነካካም፣ ከፈለገ ራሱ ይዘርግፍልሽ።
በል ተናገር። ቺኳ ማናት?
አንቺ ደግሞ በቃ ይብራብሽ፣ ጭዊ ቀይር።
አቡሻ አሁን እየተናደድኩኝ ነው።
እንደውም እኔ እነግርሻለሁ፣ ደብሬ በፒያሬ ተፈርሻ ፊት ምናምን የሚለው ሄለንን ነው።
ሄለን የቤዛ?
አዎ ሄለንን፣ የቤዛ ጓደኛ።
ቆይ እንዴት ሆኖ ነው እሷ ከአንቺ ጋር የተፈረሸችው?
እሱንማ ራሱ ይንገርሽ።
ተናገራ።
እንዲህ ግማሽ ፊቷን ሳያት ደብሬ መሰለች፣ ቀጣይ ፊቷን ደግሞ ሳያት ቁጭ ፒያሬ መሰለች። በቃ ለዛ ነው።
ኧረ mood አለው እናትህ ታልካት።
እስኪ ተይ፣ አስናቀች እያለች ምን እትት እላለሁ።
እንዴት?
ይህ ሁሉ ነገር ውስጥ የገባው አስናቀች ላይ ስለላ mood አራምዳለሁ ብሎ ነው።
ያው ይሄንን ጭዌ በደንብ ስለምፈልገው ፈታ ቦርቀቅ አድርጉት።
ያው እንግዲህ ዋና ባለቤቱ እሱ ስላለ እሱ ራሱ ያፈላልሻል።
እና በል እዚህ ጋር ደቅ በልና ታፈላልኛለህ።
5 ደቂቃ አፈላልሻለሁ፣ ከዛ ቁሰዋል።
እሺ
ይመች። ምን መሰለሽ ፊዮሪ፣ አስናቀች ማለት ጸጋ ጸጋ ነች።
ደህና ነሽ ጸጋ? ለምን ነበር ያስፈለግሽኝ?
ያዘዝኩሽን ነገር ምን ያህል እየፈጸምሽ እንዳለ ልጠይቅሽ ነው የፈለግኩሽ።
ሁሉንም የፈለግሻቸውን ነገሮች እያደረግኩ ነው።
እስኪ ንገሪኝ፣ ምን ምን አደረግሽ?
ያሬድን አግኝቼው ባለፈው አፌ ላይ የመጣውን ነገር ነው ያወራሁትኝ እንጂ ምንም አይነት እውነት እንደዚህ አይነት ነገር የለም ብዬ ነግሬዋለሁ።
ሌላስ?
ሌላ ደግሞ አቡሽን አግኝቼው አጠገቤ እንዳይደርስ ነግሬዋለሁ።
ሌላም የቀረ አንድ ነገር አለ።
አቡሽንም እጁ ላይ ያለውን መረጃ ቢያወጣው ህይወቱ አደጋ ላይ እንደሚሆን ነግሬዋለሁ።
በጣም አሪፍ።
ልክ ነኝ አይደል?
አዎ ልክ ነሽ። አሁን ደግሞ አንድ ተጨማሪ ነገር ታደርጊያለሽ።
እሺ እዘዥኝ፣ ምንም ነገር አደርጋለሁ።
ያሬድ በሚያየን አጋጣሚ እየመጣሽ እንደ ድሮሽ ጸግዬ ምናምን እያልሽ በመሀላችን ምንም አይነት ችግር እንደሌለ ታሳያለሽ። ገባሽ?
በደንብ ገብቶኛል። ሌላስ ምን ላድርግልሽ?
ሌላውን ደግሞ እያየው ጨምራለሁ።
እሺ ልሂድ።
ትቻለሽ። ሄለን።
አቤት ጸጋ።
ነይና ጉንጬን ስመሽ ነው የምትሄጂው። አዎ ያልኩሽን አድርጊ።
እሺ
ጎበዝ ልጅ።
አሁን መሄድ እችላለሁ?
ትችያለሽ።
መልካም ቀን ግን።
ፊዮሪዬ፣ በአቡሻ ወሬ ተጠምደን እኮ ስለ አንቺ ማውራታችንን ረሳን።
ምን ባክሽ፣ ስለ እኔ ምን እናወራለን ብለሽ ነው?
እስኪ ንገሪኝ፣ እንዴት ነሽ?
አለው እየታገልኩ።
ምን እየተሰማሽ ነው?
የምታፈቅሪውን ሰው ለመርሳት መሞከር በጣም ከባድ ነው። ሊያም ደግሞ ፊትሽ ስር ቁጭ ብሎ እያየሹ።
ልክ ነሽ።
ከባድ እንደሚሆን ይገባኛል።
ከሚገባሽ በላይ በጣም ከባድ ነው።
ግን እኮ ሀኒቾን በአንቺ ጉዳይ በጣም እየተጨነቀች ነው።
ግን እሱ ነገሯ በጣም እያስገረመኝ ነው። ግን ቆይ ከየት አምጥተው ነው?
ትክክለኛዋ ሀኒቾ ማለት ልክ እንደዚህ ነች።
ጭንቀቷን ሳየው ግን በጣም ታሳዝናለች።
ምናለ የተጣላችሁት በፍቅር ባይሆንና መካፈል የሚቻል ነገር ኖሮ ባካፈልኳችሁ።
ሰንጥቀን እንካፈል እንዴ?
እኔ ቁም ነገር እያወራሁሽ አንቺ ትቀልጃለሽ አይደለ?
ጓደኛዬ ምን ላድርግ ብለሽ ነው? በቃ ግራ ቢገባኝ እኮ ነው።
እንደው ለነገሩ አልኩት እንጂ አንቺ በጣም ጎበዝ ልጅ ነሽ።
ኧረ እባክሽ አልቀረብሽ።
አንተ ምን እሺ ነው ምንጣፍን የጣልከው? ይህንን ነዋ።
በእናትህ ሚኪ ብቻ አስናቀች፣ በቃ እያዛገችኝ ነው።
ምን እሺ አግኝታት ነበር እንዴ?
ምን አገኛታለሁ? እሷ ነች እንጂ።
እና
በቃ አጥቂውን ያዝ እንደተባለ ተከላካይ ኮቴ ኮቴን ትከተለኛለች።
ኧረ ጭዊ እሺ።
መጀመሪያ መታዛገችኝ። ከዛ ሄሉን ስታይ ምን ብታደርግ ጥሩ ነው?
ቆይ ምን አርጋ ነው?
አቡሻይ ምናምን እያለች እዳ በሳሙድ አታራምድልህ መሰለ።
ብቻ ልቤን አቀለጠችው ልትለኝ እንደሆነ።
ማ የኔ ነው በአስናቀች የሚቀልጠው?
ምን ጣጣ አለው?
ሚኪ በእናትህ አታስገኝ።
እሺ በቃ ጭዊውን መንዝርልኝ።
ለካ ይህንን mood ሄለን ክላ ማርኮዋለች።
እና ሄለን ስታገኛት ምን አለች? ጓለችበት እንዴ?
ጓ ባትልም ግን ደብሯታል።
እኔ የምልሽ ግን ቸከሷ እንዴት ነው? ድራማው ይመታል አይመታም?
ይምታ አይምታ አላውቅም። ብቻ የኔ
አቡሻ፣ እኔ አንተን በቀላሉ ማመን ስለሚያቅተኝ ይቸግራል።
ድሮም እኮ የሚረዳኝ የለም።
እየሰማሁ እንዴ?
ታዲያ ባዶ መስማት ምን ያደርጋል?
እና እጄን ኪሴ ውስጥ ልክተት?
አንተ ቀልድ።
ይኸውልሽ አቡሻ፣ የአስናቀችን ጉዳይ fix ለማድረግ ይኸውልህ ግቢ ውስጥ በፍጹም ማድረግ የለብንም።
ለምን?
አንተ በ scholarship ተልከን ምናምን የመጣን መሰለህ እንዴ? በዲሲፕሊን ጉዳይ ተጭረን እኮ ነው የተመለስነው።
ያው እሱማ መች ጠፋኝ።
ይኸውልህ አቡሻ፣ ከዚህ ተንከሲስ የሆነች ልጅ ጋር ግቢ ውስጥ መጋጨት አይነፋም። ወስዳ ከአስተማሪ ጋር ታቀሳስርና አይደለም ከተምሮ ከምድረ ገጹ ላይ ነው የምታስጠፋን።
አንተ ደግሞ አዲስ ዳይሬክተር መጥቷል አሉ።
ኦሆ አንተ ከባድ ሼባ ናቸው ሲባል ሰምቻለሁ። ስለዚህ ቀጥ ሰጥ ብለን ብንማር ነው ይሻላል።
እሺ ሄሉስ?
በቃ እሷን timing እየጠበቅን ልቧን እንጠባዋለን።
ይሜ
ይኸውልህ ምርጤና ፒያሪ በከባዱ ነው ያስጠነቀቀችን። ኧረ ልጅ ምንም አይነት foul ላይ መገኘት የለብንም።
ይሜ
እስቲ
እሺ ልጆች እንዴት ነሽ?
ደግሞ ምን ፈልገሽ መጣሽ?
አንቺ ነው
እኮ ምን ቀርቶሽ?
ሁኔታሽን ሳየው ግን የደበረሽ ትመስያለሽ። ችግር አለ እንዴ?
አንቺ ልጅ በእናትሽ አታዝጊኝ። አሁን መናገር የምትፈልጊውን ነገር ብቻ ተናገሪ።
ምን አለ ላደረግኩልሽ ነገር ባታመሰግኝኝ እንኳን በስነ ስርዓት ብታዋሪ።
ቆይ ምን አድርገሽልኝ ነው የማመሰግንሽ?
የኔ የምታያቸው ሰዎች የደበቁሽን እውነት እኔ ስለነገርኩሽ።
እውነት?
አዎ። ምን ነው አላገጥሽ?
አይ ነገሮችን ሁሉ ያጋለጥሽ እኮ ለእኔ አስበሽ መሆኑ ግርም ብሎኝ ነው።
አንቺ እንደፈለግሽ አድርገሽ መረዳት ትችያለሽ። እኔ ግን ጥሩ ነገር እንዳደረግኩልሽ ነው የሚሰማኝ።
በእናትሽ አንቺ ልጅ አሁን ተነስተሽ ቀጥ ብለሽ ሂጂ እሺ።
ከዛ በፊት ግን አንድ ማስጠንቀቂያ አለኝ።
ቆይ ምንድን ነው የምታስጠነቅቂ?
ባልሽ ሊያጠቃኝ ይችላል ብዬ ሰግቻለሁ።
እና?
እናማ ጫፌን እንዳይነካኝ አስጠንቅቂው።
ያሬድ ይሄንን ነገር ቀደም ብሎ ነግሮኝ ነበር።
የምርሽን ነው ቹቹ?
አዎ የምሬን ነው።
ወይኔ ያሬድ፣ እንዲሁ ምን ላድርገው? በቃ የኔ ነገር አያስችለውም አይደል?
በጣም። አሁን የምትይውን ነገር ከጨረስሽ ቀጥ ብለሽ ሂጂ እሺ።
እሺ ሄድልሻለሁ። ደግሞ አታስቢ እሺ። ከአንቺ ጀርባ ሆነው የሚያደርጉት ነገር ካለ እኔ እህትሽ መጥቼ እነግርሻለሁ።
ጸጋ፣ በእናትሽ ትዕግስቴን አትፈታተኙ እሺ። አሁን ቀጥ ብለሽ ሂጂ።
እሺ ሄድልሻለሁ። ቹቻ ደግሞ እወድሻለሁ። እሺ።
ይኸውልሽ ጸጋ፣ ለሁሉም ቀን አለው እሺ። እንደዚህ እንደቀለድሻትም አትቀሪያትም።
ጃንታ ትልቅ መኪና የኔ፣ ይሄ የቤቢ፣ ይሄ ያንተ፣ ሳሩ ቤት ያንተ፣ ቪላ የኔ፣ አበባው ደግሞ የሄሉ እኮ ነው።
እኔ ትልቅ ስለሆንኩ እኔ ነው የምወስደው። አንተ ቀጭን፣ ይሄ ቤት ነው ያምረው። ቢላ ቤት የኔ ነው።
አንተ አታፍርም እንዴ? አበባ እኮ ሰጥቼ ለሄለን ለእኔ ትከለክለኛለህ?
እኔ አልወስድም። እንደው ሌላ ሊዛል ሊያምጣ ነው። ይሄ አያምርም። የኔ ቢላ ቤት ነው።
በቃ ተው ተው ተው።
እና ምንድን ነው?
አንድ ስልሳ አይደለ?
እሱ ደግሞ ምንድን ነው?
የመምህር በቃሉ ስልሳ አይደለ?
በቃሉማ የኛ teacher። ኧረ አንተ ልጅ ምን አለበት መምህር ራስ ብታከብር።
ምን ችግር አለ? Class ሁሉ free ነው። ምን ታከብራለህ? እባክህ ልሳለው ዝም ብዬ።
ምንድን ነው?
ስዕል ሁሌ ሲጀምር ከጭንቅላት ነው የሚጀምረው።
እሺ ከዛስ?
ይሄ ደግሞ እግሩ ነው።
እና ይሄ ምንድን ነው?
ይገርምሃል። ይሄ ደግሞ አፍንጫው ነው።
እንዴ አፍንጫ እግሩን ይበልጣል።
እንደው ማንም ሳይሰማ አንድ ሚስጥር ልንገርህ። Teacher በቃሉ አፍንጫው ትልቅ ከመሆኑ የተነሳ እስክሪብቶ ሲፈልግ ራሱ ሲያርም በአፍንጫው ነው። ደግሞ እኮ ለመጀ ቆንጆ ነኝ ይላል።
Hi guys፣ እንዴት ናችሁ?
Hi, peace ነሽ?
አለሁ። 11ኛ D ክፍል ይሄን አይደል?
አዎ፣ ይሄ ነው 11ኛ D። ምን እሺ?
በጣም አሪፍ።
አዲስ ተማሪ ነሽ መሰለኝ።
አዎ አዲስ ነኝ። እዚህ ተመድቤ ነው።
Welcome። እኔ ዘሌ እባላለሁ። ዘሌ ገጀራው። አንቺስ?
ቅዱስ። አንተስ?
እኔ ደግሞ ዳንታም እባላለሁ።
ድታሞ ነው ያልከው?
አዎ ዳንታሙ።
ዳንታሙ የደቡብ ወርቅ።
ዘልዘልዘለው ዝም ብላ አታሽቀበጥ። ዘልዘልዘለው እኔ ነስ አልከው?
እኔ ዘሌ ዘልዛለው አይደለሁም። ዘሌ ገጀራው ነኝ። እሺ።
በጣም አሪፍ። እና ምን እየሰራችሁ?
በአስተማሪ ስዕል እየተደበረ ነበር።
ይሄ የምን ስዕል?
የመምህር በቃሉ።
የመምህር በቃሉ ስትል ሰማሁ።
አይገርምም? ቅዱስ ተው የአስተማሪ ስዕል አትሳል እያልኩት አልሰማም ብሎ ተመልከት የሳለው ስዕል።
ቆይ እዚህ ትምህርት ቤት ስንት በቃሉ ነው ያለው?
አንድ ነዋ።
ምን አስተማሪ?
ባዮሎጂ። እንደው ብታየው ግን ማለት ነው እንዲህ ኑሮ ያደቀቀው ስልባቦት ነው የሚመስለው።
ኑሮ ያደቀቀው ስልባቦት ስትል ሰማሁ ልበል?
ተው ቅዱስ፣ የእሱ ወሬ ሰምተህ እንደሱ አትበለው።
አይደለም።
ምንድን ነው? በእናትህ ይቅርታ፣ በእናትህ ልቀቀኝ። በቤት አለቀውም። ልኩን ማውጣት
አትናገርም እንዴ እንደዚህ የምታደርገው?
እሱ ራሱ ቢነግራችሁ አይሻልም?
ልቀቀው ነው ቢነግረን ታዲያ። ቆይ ማንን ነው አይጥ የምትለው?
አንቺም አይጥ መሆን አምሮሽ ነው?
ኧረ በእናታችሁ እቺ ሊሰበር ነው።
ቆይ ዘሌ አንተ ተረጋጋ። ዳንታ እሺ ንገረን፣ ምን አድርጎት ነው ልጁ እንደዚህ የሚያደርገው?
እሱ ሲገባ ዘልዬ መምህር በቃሉ ስዕል እየሳለ ነበረ። ከዛ ልጁ ተቀያየረ።
ቆይ አንተ ማነህ?
ቅዱስ እባላለሁ። እዚህ class ተመድቤ።
እና እሱ የ teacher በቃሉን ስዕል ቢስል አንተ ምን አገባ?
ያገባኛል
እኮ ምክንያት
በቃሉ ማለት ታላቅ ወንድሜ ነው።
ምን?
አሁን ገባሽ አንቺ አይጥ?
አንተ ልጅ ፈረሰኛውን ነው የምልህ ማለት ከአሁን ወዲያ ቤዚቲን ተሳስተህ ትናገራትና ማለት እኔን አያርገኝ። እሺ።
ከዚህ በኋላ እንደዚህ አይነት ነገር ይለመዳል። አንተ ወጠጥ።
ኧረ በእናትህ አይለመደኝም።
በላውን ሂድና ይቅርታ ጠይቀው።
ማን ይቅርታ የምጠይቀው?
በቃሉ ነዋ።
ምን ቢሮ ድረስ ሄጄ?
አይደለም።
እና
ይሄንን በቃሉ ይቅርታ ጠይቀው።
አንተ ልጅ ያማሃል እንዴ?
አቺ
አይጥ እንዳትላት።
እሷን በማገባት እንዳትገባ ንገሪያት።
ቤዚቲ አንቺ ዝም በይ። አንተ ደግሞ እዛ ላይ ይቅርታ ጠይቀው።
እሺ ይቅርታ በቃ።
እንደሱ አይደለም።
እና እንዴት ይሁንልህ?
እኔ ምለውን ይላል።
እሺ ታዲያ ምንድን ነው የሚለው?
አንቺ ልጅ ነገርኩሽ እኮ።
በእናት ቅዱስ ልጁን ልቀቀው፣ ፈሶ ላመልጠው ይችላል።
Teacher በቃሉ ከዚህ በኋላ ይቅርታ አልዳፈርም ብል።
Teacher በቃሉ ካሁን በኋላ አልዳፈርም፣ ይቅርታ።
ድገም።
በእናት ይቅርታ መምህር በቃሉ ካሁን በኋላ የለመደኝም።
ለሶስተኛ ጊዜ ድገመው።
Teacher በቃሉ ከዚህ በኋላ አልዳፈርም።
እንዴ!
ወይኔ ጉዴ ፈላ። እንደው ምን አይነት እብድ ነው የመጣብን? በፈጣሪ ቹቻ ግን እንዴት እንዳደረገው አይተሽዋል? ዘዴ ተረፍሽ።
አካል ጉዳተኛው እኮ።
በቃ በእናትህ አንተ ደግሞ አትልፈስፈስ።
ጀሱ ጀሱ።
እና እስቲ አትልፈስፈስ።
እዴ አንተ ፎንቃች ሰማኛለህ? ፎንቃችን እየመጣች ነው። ና ጥፋ ከዚህ።
ለምን ነው የምጠፋው?
አንተ አይደል እንዴ ሁለተኛ እንዳታገኘኝ ብላኛለች ያልከው?
አሁን አለ አንተ ብዬ ነው።
እንደዛ የሚባል ነገር የለም ያራዳ ልጅ። ይኸውልህ ነገሮችን በሰላም መፍታት የምትፈልግ ከሆነ የፎንቄና መልማቀው እኔ ነኝ ልጅ።
እኮ ፎንቄን አንተ ከኔ በላይ አውቃት።
ተው ተው ተው፣ ያቺ እዚሁ ንቅንቅ ሳትይሽ ከዚህ ጋር ወንድ ወንድ ፎንቃዬ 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 ምንድን ነው እሱ? ደክሞኛል ምናምን ልትይ ባልሆነ።
ደክሞኛል ምናምን።
አንቺ አይደብርሽም? እኔ ደከመኝ ስትይ እኔ ለራሴ አንቺን በመጠበቅ እዚህ ድክርትረት ብዬ ነው ያልኩት።
አንተ ደግሞ ሙርት ይዛል አይደለ?
ወይ ሙድ ግን ትብሮ እንዴት ነበር?
ዛሬ የመጀመሪያ ቀን ስለሆነ ብዙም አላስተማሩ ነው።
አውቀዋለሁ እኮ አየሻል ችግራቸውን ግን።
የእነማንን ችግር?
የአስተማሪዎቹና እኛ ልጆቻችንንና ቺኮቻችንን አስተምሩ ብለን እንልካለን። እነሱ ግን ፊደል ሳያስቆጥሩ ይልኳቸዋል።
ባክቦች አሰክስ። ይሄ ደግሞ እዚህ ምን ያደርጋል?
እንጂ አለት።
እንዲያውም ጥራውና በአንተ ፊት የምነግረው ነገር አለ።
ለዚህ ገልጦ
ጥራው ተባልክ አይደል እንዴ?
ማነህ አንተ? ና አንተም ባይሆን ደስ ይለኝ ነው። ና እባክህ።
አቤት ቦቼ።
ትሰማኛለህ? ፎንቄ የምታናግርህ ትልቅ ጉዳይ አለ። ልብ ብለህ ስማት።
ስታይል መንሼ ነው የምታወሪው?
ሰማኛለህ ቀስቴ፣ ተሳስተ ጸጋን ልትመታት ይቅርና ይኸውልህ አጠገቧ ብትደርስ የኔና ያንተ ነገር ያበቃለታል። እሺ።
ምን?
አንተ ሰውዬ ምን ወዴት ከየት የሚባል ነገር የለም። ዝም ብለህ እሺ በል እ
ስታይል እሺ፣ ቆይ ሌላስ ምን ላድርግ?
ሌላው ደግሞ ተሳስተ በመንገዴ እንዳላይ እሺ።
ስታይል በቃ ሂድ ሂድ ሂድ።
ልሂድ ፎንቄ።
በዚህ ስም ደግሞ ደግመህ እንዳትጠራኝ።
አዎ ስማ፣ ከዚህ በኋላ በዚህ ስም የምጠራት እኔ ብቻ ስለሆንኩ ተሳስተ እንደው መድኃኔዓለም ጥሎብህ እንዳትጠራት ገባህ? አሁን በቃ ሂድ ከዚህ። እኔ ፎንቄን እሸኛታለሁ። ፎንቄ ግን በቃ ዩኒፎርም ለብሳችሁ ሳያችሁ እንዴት እንደሚቀና።
እንዴ! ቆይ ለምን አንተ አትማርም?
ሶስተኛ ክፍል ገብቼ።
እንዴ? ቆይ ምን ችግር አለው?
እኮ ህፃናት እየፈሱብኝ እንጂ።
አይ ቦቺ፣ አንተ እኮ ከፈለክ የማታ መማር ትችላለህ።
የምርሽ?
አዎ የምሬን ነው።
አረ በእናትሽ ግን አይነፋ። አስበሽዋል? ካቦርት የለበሰ ሼባ፣ ጋቢ የጣለ፣ ቅቤ የተቀባች አሮጊት ሻሽ አስራ ምናምን። አረ ላሽ።
እንዴ እና ታዲያ ምን ችግር አለው?
እኔ እኮ ግርም የሚለኝ ደግሞ አስተማሪ እያስተማረ ምናምን አስበሽዋል? ልጄ እስኪ ብርቱ ወድቆብኛል አቀብለሽ አረ ናሻሽን እሰርልኝ ቦቼ ስትል።
አረ ቦቺ እንደው በቃ አንተ አያልቅብህም አይደል?
የስ ፎንቄ ሳቀች።